አይለምንም። አሁን አያማልድም።
አሁን በዚህ ሰዓት አይለምንም። ኦርቶዶክስ እንደሱ ላይ አታስተምርም።
ታስተምራለች።
ይለምናል ብላ ታስተምራለች በዚህ ሰዓት?
አዎ፣ ማስረጃ ስጠኝ ወይ እንግዲህ።
ታስተምራለች። በዚህ ሰዓት ኢየሱስ ይለምናል ብላ ታስተምራለች ኦርቶዶክስ?
አታስተምርም ነው የምልህ። በዚህ ሰዓት አይለምንም። አንዴ ምልጃን ወይም ደግሞ ማስታረቅን ፈጽሞ በስጋ ወራት አርጓል፣ በአባቱም ቀኝ ተቀምጧል። በአባቱም ቀኝ ተቀምጧል ሲባል በክብር ተቀምጧል። ዳግመኛ መወለድ መሞት የለበትም ነው።
ስለዚህ ታስተምራለች ካልክ ብላ የምታስተምር ከሆነ ወይ አንተ ስህተት ነህ ወይ ደግሞ ቤተክርስቲያን ትክክል ናት ማለት ነው አይደል?
Okay፣ ቤተክርስቲያን እንደዚህ እንደምትል እስቲ doctrine ኗን ጠቅሰህ ብትነግረኝ።
Brother፣ ቤተክርስቲያን ካስተማረች ወይ አንተ ትክክል ነህ ወይ እሷ ትክክል አይደለችም ማለት ነው። ከሁለት አንዱ አይደል?
አዎ።
Okay፣ እሺ፣ ይኸው ወንድምነት ሰጥቻለሁ።
እሺ፣ thank you። ጌታችን ኢየሱስ ክርስቶስ አሁን በሰማያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሳነ ሰንበት ብሎ በሚለው መጽሐፍ ያው በ2013 የታተመው ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ይሄን መጽሐፍ ይኸውልህ አላውቀውም። አንደኛ አዳምጠኛ፣
Okay።
አንዴ አዳምጠኝ።
እሺ።
ይሄንን መጽሐፍ አንደኛ እኔ አላውቀውም፣ ከየት እንዳመጣኸውም አላውቀውም። በመጀመሪያ ሁለተኛ እንደዚህ አይነት መጽሐፍት ለጸሎት ይሄ ለአንዳንድ ነገር ሲውሉ መጽሐፍ እንደ doctrine አድርገህ እንደ ዓለም አቀፍ ቤተክርስቲያን ልትጠቅስልኝ አትችልም። ገብቶሃል? አሁን እኛ Oriental ነን አይደል? ይሄ መጽሐፍ የግድ የግድ doctrine ለመባል አምስቱም አሃት አብያተ ክርስቲያናት ወይም ደግሞ Eastern ን ጨምሮ ማለት ነው። አምስቱ አሃት አብያተ ክርስቲያናት ግን እንደ doctrine የሚጠቀሙበት መጽሐፍ ሊሆን ይገባል።
አዲስ አበባ ነው የገዙልኝ ወንድሞች ናቸው። የተገዛው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ስለመጠቀም ሳይሆን ስለ doctrine ነው የነገርኩህ።
Mute አድርገው። እኔ አሁን ላውራና ከዛ ደግሞ እየተደማመጠ እናድርገው። Thank you።
Doctrine እንግዲህ
Mute አድርገው። Thank you። ምንድን ነው ያለኝ? ከየት ነው ያመጣኸው አለኝ። ከአዲስ አበባ ከኢትዮጵያ፣ እኔ ውጭ ስለምኖር ማለት ነው። ማን የጻፈው ብሎ ካለኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄው እምነትና ስርዓት ተዘጋጅቶ በትንሣኤ ዘጉባኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማተሚያ ቤት ማለት ነው። ብቸኛ ማተሚያ ቤት በድጋሚ ታተመ ይላል። አሁን ይሄን ጥያቄ አንተ መጽሐፉን ዛሬ ነው የምታየው፣ ከዚህ በፊት አላየኸውም። ዛሬ ነው የምታውቀው፣ ከዚህ በፊት አታውቀውም። እኔ እንደውም ምስጋና ይገባኛል ብዬ ባልልም ባታመሰግነኝም ችግር የለውም። Screenshot አድርገህ ፎቶኮፒ ይዘህ፣ screenshot አድርገው ኮፒውን ይዘህ ወይ ቪዲዮ አሁን record አድርገህ ይዘህ ሄደህ የማሳይህን ክፍል ቤተክርስቲያኒቱን እንዲህ አይነት መጽሐፍት አለ ወይ፣ ምዕራፍ፣ ገጽ፣ ቁጥር ነው ሁሉ ጭምር ነው የምናሳይህ። እንዲህ አይነት ክፍል አለ ወይ ብለህ ትጠይቃለህ። ጌታችን መድኃኒታችን ኢየሱስ ክርስቶስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን በሰማያት
እኔ የምልህ እኮ ይሄኛው ለሃይማኖት ክርክር አይሆንም ነው የምልህ።
እሺ በቃ ለእሱ ከሆነ ደግሞ ሌላ መልስ ልስጥ። Okay፣ ለሃይማኖት ክርክር ካልሆነ ጥሩ ጥያቄ ነው የጠየቀኝ። እሺ thank you። ሌላ መጽሐፍ ለሃይማኖት ክርክር ከሆነ ይሄ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮና የውጭ ግንኙነት ነው፣ ዓለም ሁሉ ይወቅልኝ ብላ የጻፈችው ነው። እነዚህ እዚህ ውስጥ የተጻፉትን መጽሐፍቶች አምናለሁ ብላ በሊቃውንቱ አሁንም በትንሣኤ ዘጉባኤ ማተሚያ ቤት ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ በእንግሊዝኛና በአማርኛ ነው የጻፈችው። ልብ በሉ።
ወንድምነት
አቤት።
ይቅርታ ኤርምዬ፣ ለሃይማኖት መከራከሪያ አይሆንም ሲል ምንድን ነው ማስረጃው? ቤተክርስቲያኒቷ እነዚህ መጽሐፍቶች የሃይማኖት መከራከሪያ አይደለም ብላ የጻፈችበት document ያሳየን እሱ መጀመሪያ፣ ከዛ አንተ ታሳየዋለህ።
ያው እሺ ትቻለህ።
Document ያሳየን እሱ ቤተክርስቲያኒቷ እነዚህ የሃይማኖት መከራከሪያ አይደሉም ብላ በይፋ የጻፈችበት መግለጫ ያወጣችበትን ያሳየን እሱ።
ጥሩ ጥያቄ።
አይ እኔ ለምን ያሳይሃለሁ እንዴ? ዝም ብሎ ጥያቄ ማን ነው? ዝም ብሎ መጽሐፍ እያመጣህ እኔ ልመልስልህ ነው እንዴ?
በጣም wonderful የሆነ ጥያቄ ነው ወንድምነት የጠየቀው። እንኳንም አላሳየሁት። እሺ አሳየንና ከዛ ደግሞ እኛ እናሳያለን ማለት ነው። Thank you።
ምኑን ነው ማሳየት?
እንዳለ ወንድሜ እንዳለህ እነዚህ መጽሐፍቶች
በነጭና በጥቁር አዳምጠኝ። በነጭና በጥቁር የተጻፈ መጽሐፍ ሁሉ እኔ ላረጋግጥልህ ነው?
እነዚህ እና ምን እናደርገው አሁን እኛ ቤተክርስቲያኒቱ officially በዓለም መድረክ ዓለም ይወቅልኝ ብላ የጻፈችውን መጽሐፍ ነው የካድከው። በማተሚያ ቤቷ የታተሙ መጽሐፍቶችን ነው የካድከው። ሊቃውንቱ የተረጎሙትን መጽሐፍቶች ነው የካድከው። አሁን እዚህ ጋር ይሄን መጽሐፍ አሁን እንግዲህ ይሄን መጽሐፍ ታምነዋለህ ወይስ ትክደዋለህ? አንተ ዝም ብዬ ውስጡን ሳላሳየህ።
እኔ ሳውስ መጽሐፍ ለምን ትጠቅስልኛለህ? ከወንጌል ጠቅሰህ ያማልዳል ለምን አትለኝም? አሁን
በቃ ስለዚህ ይሄ አንድ ትልቅ ግብ ነው። ኦርቶዶክሳውያን መጽሐፍቶቻቸውን እንዲክዱ አድርገናል። ለዚህም ነው እነዚህን መጽሐፍቶች
ያመጣው መጽሐፍ የማን መጽሐፍ እንደሆነ እኔ አላውቅም። No፣ እኔ አላውቅም አላውቅም።
ካዷቸው ነው ብለን የምንለው እነዚህ ሁሉ እየሰማኝ ነው። ይሄ በቤተክርስቲያኒቱ ስርዓት የተዘጋጀ እነዚህ ሁሉ ሊቃውንት የተሳተፉበት ነው።
እኔ አላውቅም።
በቃ አንተ አታውቅም፣ አንተ አታውቅም፣ እኛ እናሳውቅህ። ታዲያ መቼ ታውቃላችሁ? ድሮስ መጽሐፍ ቅዱስንም አታውቁም፣ የቤተክርስቲያናችሁንም ስርዓት አታውቁም።
እኮ መጽሐፍ
ወንድሜ mute አድርገው፣
ሃይማኖት አበው ብጠቅስልኝ ከሊቃውንት መጽሐፍ ብጠቅስልኝ እሺ።
ወንድሜ
ግን ዝም ብሎ መጽሔት ምናምን እያመጣህ ነው እንዴ የምትጠቅስልኝ?
mute አድርገው፣ mute አድርገው፣ mute አድርገው፣ mute አድርገው። በቃ ይኸው ነው የተፈለገው። አየህ፣ እንዲህ ነው የተፈለገው። እሺ ቴዳይ ና አሁን እነዚህ መጽሐፍቶችን የጻፉ ሊቃውንቱን ሁሉ ጭምር ነው የካድከው። ግን የጠየቀህን ጥያቄ ብሩክ መልስለት፣ መጀመሪያ መልስለት። እና አሁን ሁሉንም መጽሐፍቶች አላምንም አለ። አሁን ለምሳሌ ቆይ እንደው በጥቂቱ ላሳይ። እሺ ይሄን መጽሐፍ ታምነዋለህ?
ኤርሚ ኤርሚ፣ ቆይ ቆይ ቆይ፣ ኤርሚ ኤርሚ።
እሺ። አይ ላሳይ አይደለም፣ ገልጫ ላሳይ አይደለም። እሺ ወንድምነት፣ እሺ ቴዳይ ቀጥል።
እንዴት ዋላችሁ? የጌታ ጸጋና ሰላም ይብዛላችሁ። ሁላችሁንም ሰላም ብያለሁ። ተዋህዶ አንድ ጥያቄ አለኝ። የኦርቶዶክስ እንደመሆንህ መጠን አሁን መነጋገር የፈለግከው በመጽሐፍ ቅዱስ ነው አይደለ? ከወንጌላት ነው መነጋገር የፈለግከው አይደል? ይቅርታ፣ የልጅ ድምፅ አለ አጠገቤ፣ ታገሱኝ።
እናንተ የምታምኑት በሱ አይደል?
ይቅርታ እ?
የምታምኑት በሱ ነው ይመስለኛል አይደል?
አንተን የጠየኩህ አሁን ስለ እኛ እምነት ሳይሆን
እኮ አንተ ይኸውልህ አዳምጠኝ። ጥያቄ የምታቀርቡት እኮ ያቀረባችሁት እኮ እናንተ ናችሁ።
የጠየኩህን ሰምተሃል? የጠየኩህን ሰምተሃል?
እሺ፣ ድገምልኝ።
መጀመሪያ አንዳችሁ ጠይቁ እንጂ ምንድን ነው በየተራ ሁላችሁም እንዳመጣ የምትናገሩት?
ሰው ይቅደም፣ ሰው ይቅደም። ልክ እንደ ስምህ ሰው ይቅደም።
አይደለም። ቆይ host አለ በየተራ እኮ በየተራ ይሁና።
ሰው ይቅደም፣ ሰው ይቅደም። ለመጨረሻ
ሆኗል። በየተራ mute አድርግና ቴዳ ይቀጥል።
ሰው ይቅደም። ልክ እንደ ስምህ ሰው ይቅደምህ። እሺ ታገስ። የጠየኩ ምን መሰለ ተዋህዶ መነጋገር የፈለግከው በመጽሐፍ ቅዱስ ነው አይደል? ነው ጥያቄው። በጣም ባጭሩ። አዎ thank you። አዎ እሺ፣ በቃ ገባኝ። ለምንድን ነው በመጽሐፍ ቅዱስ መነጋገር የፈለግከው?
እናንተ የምታምኑት እንደዛ ነው።
እኛ የምናምነው እንደዛ ስለሆነ ነው። አንተስ በመጽሐፍ ቅዱስ ብቻ ነው የምታምነው?
እኛ በሊቃውንት አሉን፣ ብዙ የተራቀቁ ሊቃውንት አሉን። ከዛ በኋላ ከሐዋርያን አበው በኋላ የመጡ ሊቃውንት የጻፉትም አሉን። ምናምንባቸው እንደ doctrine አዳምጠኛ።
ባጭሩ መልስልኝ አባቴ፣ ባጭሩ መልስልኝ፣ ባጭሩ መልስልኝ። አይ እነማን አሉ አላልኩም። ምን ምን ታምናለህ እነማን አለ አላልኩም።
ስለዚህ ከሃይማኖት አበው ልጥቀስልህ፣ ታምነኛለህ?
የጠየኩህ ቆይ አንዴ አዳምጠኝ። እኔ ምን ታምናለህ ምን ትቀበላለህ የሚለው መጀመሪያ ላጥራ ብዬ ነው። በመጽሐፍ ቅዱስ ብቻ ነው የምታምኑት እናንተ?
ልጥቀስልህ፣ ከሃይማኖት አበው ልጥቀስልህ።
ጥያቄ አልተሰማህም? እሺ ደግመዋለሁ። ጥያቄ ስላልተሰማ ደግመዋለሁ። መልሰው። የምታምኑት እናንተ በመጽሐፍ ቅዱስ ብቻ ነው?
ከመጽሐፍ ቅዱስ የወጣ ትምህርት የለንም እኛ።
እሱን እኮ ልንፈትሸው ነው። ችግር የለም። ምን ያክል ከመጽሐፍ ቅዱስ የወጣ አይደለም የራቀ፣ እንደውም ጸረ መጽሐፍ ቅዱስ የሆነ ትምህርት እንዳላችሁ ላሳየ እችላለሁ። አሁን እሱን
በአንተ አስተሳሰብ ሊሆን ይችላል፣ በእኛ አስተሳሰብ እኛ ጋር የለም። እንግዲህ
በመረጃ አሳያለሁ። ችግር የለም። በመረጃ አሳያለሁ። ከፈለግክ አሁኑኑ አሳያለሁ። እነሱ ከፈቀዱልኝ አሁን አዳምጠኝ።
እሱን እንድታሳየኝ እኮ ነው። አሳየኝ።
ኧረ አዳምጠኝ። ስለ ጉልበት አምላክ፣ ስለ ጉልበት አምላክ እባክህ እንደው የለመንኩ ላወራ እንጂ የጠየቅኩ ጥያቄ አዎ ወይ አይ የሚል መልስ የሚያሰጠው ነው።
አይ
በመጽሐፍ ቅዱስ ብቻ አታምኑም አይደል እናንተ? አዎ ወይ አይ ነው።
ምን ማለት ነው? መጽሐፍ ቅዱስ ብቻ ማለት
አዎ ወይ አይ። እናንተ በመጽሐፍ ቅዱስ ብቻ ስለምታምኑ ነው በመጽሐፍ ቅዱስ የማናገራችሁ ብለህናል። አልተከራከርኩም። ስለዚህ እናንተ በመጽሐፍ ቅዱስ ብቻ አታምኑም አይደል? ጥያቄው በደንብ ግልጽ ነው። ለመመለስ ካልፈለክ በቀር መመለስ አልፈልግም ማለት ትችላለህ።
ግልጽ መልስ ልስጥህ። እኔ ደግሞ
አዎ ወይ አይ ነው የምፈልገው መጀመሪያ። ከዛ ማብራሪያ መጀመሪያ ማብራሪያ አልፈልግም።
አዳምጠኝ። ከመጽሐፍ ይኸውልህ ከመጽሐፍ
ማብራሪያ አልፈልግም። ተዋህዶ ማብራሪያ አልፈልግም። አዎ ወይ አይ በለኝ።
እሺ በቃ ተው ተው፣ በቃ ማብራሪያ ካልፈለክ ለምን ትጠይቀኛለህ ታዲያ?
አዎ ወይ አይ በለኝ። በመጽሐፍ ቅዱስ ብቻ ነው የምታምኑት?
አልልህም። አልልህም አልልህም። ይኸውልህ አዳምጠኝ፣ መጽሐፍት አሉ።
በቃ mute አደርጋለሁ።
አዳምጠኝ።
አዳምጥ፣ ራስህ አዳምጥ።
አንተ የምትፈልገውን ብቻ የምታወራበት ቤት አይደለም። እሱን እዛ ማርያም ወረደች አሸዋ ላሸዋ አይነት ተረት ሲነገር አሜን የሚለው ምዕመን ጋር ሄደህ ታወራዋለህ። እዚህ እውነትን የምንመረምር፣ እውነትን መርምረን በእግዚአብሔር ቃል የምንፈትሽ፣ በዛም ደግሞ በእውነት ላይ የጸናን ክርስቲያኖች ነን። እኛ ኦርቶዶክሶች አይደለንም። ክርስቲያኖች እንደመሆናችን መጠን መሰረታችን መጽሐፍ ቅዱስ፣ አስተምሯችን መጽሐፍ ቅዱስ፣ ማገር ጉልላታችን መጽሐፍ ቅዱስ በመሆኑ ከመጽሐፍ ቅዱስ ውጪ የወጣ ትምህርት በሙሉ ኢ መጽሐፍ ቅዱሳዊና ኢ ክርስቲያናዊ ነው ብለን የምናምን ሰዎች ነን። ስለዚህ አንተ ዝም ብለህ የምታወራውን አሜን አሜን ይሁን ይሁን ይደረግ የምንል አይደለም። ጥያቄ ለመመለስ ፈቃደኛ ከሆንክና ልታስረዳ የምትጠየቅበት ቦታ ላይ የምትችል ከሆንክ ብቻ ነው የምንወያየው። ካለበለዚያ አባቶችህ ቅድም የተራቀቁ ምናምን ነገር ያልካቸው አባቶችህ በቃዡት ቅዠት የምንመራ ሰዎች ስላልሆንን ማብራሪያ አልፈልግም።
ስርዓት ባትሳደብ ጥሩ ነው። ለውይይት ከሆነ እውነት አርነት ያወጣል።
ማብራሪያ አልፈልግም። ቻው ቻው።
ይኸውልህ አንተ
ማብራሪያ አልፈልግም። ባጭሩ የምትመልስልኝን ትመልስልኛለህ። ማብራሪያ ስፈልግ አልገባኝም እልሃለሁ። ማብራሪያ ስፈልግ አልገባኝም እልሃለሁ። እሱን ታብራራልኛለህ። ለመጨረሻ ጊዜ እድል ልስጥህ። እኛ ክርስቲያኖች ነን፣ በመጽሐፍ ቅዱስ የምንመራ፣ መጽሐፍ ቅዱስን የምናምን፣ መጽሐፍ ቅዱስ ድምቀን አባቴ መጽሐፍ ቅዱስ እውነት የሚለውን እውነት የምንል፣ ሐሰት ከሚለው ጋር ደግሞ የማንተባበር ክርስቲያኖች ነን። እናንተ ስመ ክርስትናን የያዛችሁ ብትሆኑም ከመጽሐፍ ቅዱስ ውጪ የምትቀበሏቸው መጽሐፍቶች እንዳሉ እናውቃለን። አሁን አሁን እዚህ ብትክዷቸውም ቅሉ አሁን አሁን ብትክዷቸውም፣ ለመጨረሻ ጊዜ ልጠይቅህ፣ ለመመለስ ፈቃደኛ ከሆንክ በመጽሐፍ ቅዱስ ብቻ ነው የምታምኑት? እያወራ ከሆነ mic ህ ጠፍቷል።
እኛ ከመጽሐፍ ቅዱስ የወጣ ትምህርት የለንም።
ከመጽሐፍ ቅዱስ የወጣ አላልኩም። ከመጽሐፍ ቅዱስ የወጣ ትምህርት አላችሁ አላልኩም። እሱን ካስፈለገ አሳያለሁ ብያለሁ።
በቃ አሳይኝ እኮ አሳይኛ።
ለምሳሌ አሁን ጥያቄ መልስልኝ። ለምን ትሸሸዋለህ? ጥያቄውን በደንብ ገብቶሃል። ምን እንደምጠይቅህ ለምን እንደምጠይቅህም ገብቶሃል። ለዛ ነው የምትሸሸው።
ምን
በመጽሐፍ ቅዱስ ብቻ ነው የምታምኑት?
እኛ እምነት ራሱ ምን ማለት ነው? እኛ መጽሐፍ ቅዱስን እኮ እኛ የጻፍን ቤተክርስቲያን አይደል የጻፈችው።
እንደገና አሁንም ደገምኩትኝ፣ አሁንም ደገምኩትኝ፣ ለመጨረሻ ጊዜ ብዬ አሁንም ደገምኩትኝ። በመጽሐፍ ቅዱስ ብቻ ነው የምታምኑት?
እኛ ከመጽሐፍ ቅዱስ የወጣ ትምህርት የለንም፣ ግን ከዛ ሌላ መጽሐፍት አሉ።
ከመጽሐፍ ቅዱስ የወጣ ትምህርት እንዳለህ ቤቱ ከፈቀደልኝ አሳያለሁ። ለምሳሌ ማርያም ሰው ናት ብሎ የሚያምን መናፍቅ ነው ከሃዲ ነው ብላችሁ የምታምኑ ሰዎች ናችሁ። እሱን ካስፈለገ በመረጃ አሳያለሁ።
እኮ አሳየኝ።
እሺ፣ ሌሎች መጽሐፍቶች አሏችሁ። ሌሎች መጽሐፍቶች ለምንድን ነው ያሏችሁ?
አቤት እ?
ለምንድን ነው ሌሎች መጽሐፍቶች ያሏችሁ? ዝም ብለው በ shelf እንዲያሳምሩ ነው ወይስ የሃይማኖት መጽሐፍት ናቸው?
የሃይማኖት መጽሐፍት የሆኑ አሉ። ለሃይማኖት ክርክር እኮ አስጨርሰኛ።
የሃይማኖት መጽሐፍት በቃ መለስክልኝ እኮ መለስክልኝ።
አስጨርሰኝ።
እሺ የመጨረሻ ጥያቄ፣ ኤርሚያስ ምን ሊያሳይህ ፈልጎ ነው? አይ አልፈልግም አታሳየኝ ያልከው ምንድን ነው ሊያሳይህ የፈለገው?
የሚያሳይኝን እኔ የት አውቃለሁ?
ስለዚህ ሳታውቅ አልቀበለውም። ቤተ ክርስቲያን ይህንን መጽሐፍ ለሃይማኖት መከራከሪያ አታደርግ።
አዎ ዝም ብሎ ከመጽሔት ቆይ አዳም ከመጽሔት ምናምን ታመጣውን
ራስ አዳምጥ አዳምጥ ራስህ ከመጽሔት ያምጣው፣ ከጋዜጣ ያምጣው፣ ግድግዳ ላይ ከተለጠፈ ጽሑፍ ፎቶግራፍ አድርጎ አንስቶ ያምጣው፣ ምንም ሳታውቅ በጭፍን ብቻ አይ ይህንን መጽሐፍ ቤተክርስቲያን ለሃይማኖት መከራከሪያ አታርጉት ብላለች ብለህ የደመደምከው ምንም ሳታውቅ ነው።
ብላ ቤተክርስቲያን ማለቱ አይደለም። ይኸውልህ ያገኘውን መጽሐፍ እየመጣ ከእኔ ጋር ልትከራከር ከሆነ ለመዳን ወይም ደግሞ እውቀቱን ለማወቅ
ያገኘው መጽሐፍ ምንድን ነው? ያገኘው መጽሐፍ ምንድን ነው?
እውነቱን ለማወቅ ነው አይደል? አይደል?
ያገኘው መጽሐፍ ሙስሊሞች የጻፉት ነው።
አዳምጠኝ።
ያገኘው መጽሐፍ ሙስሊም ያገኘው መጽሐፍ ሙስሊሞች የጻፉት ነው።
እውነት አርነት ያወጣል። አዳምጠኝ። ይኸውልህ የተገኘው መጽሐፍ ሁሉ አዳምጠኝ።
ሙስሊሞች የጻፉት ነው ወይ? ያንተን ተረት አልሰማም ብያለሁ። ሙስሊሞች የጻፉት ነው።
ያገኘው መጽሐፍ ከኔ ጋር ልትከራከረኝ ነው?
ያገኘው መጽሐፍ ሙስሊሞች የጻፉት ነው።
አላቅም ማን እንደጻፈው።
አየህ፣ ጨዋ ሰው የሚያደርገው እሱን ነው። ማን የጻፈው? አባቶችን በመጀመሪያ አንድ ነገር ደስ እንዳለኝ ልንገርህ። አባቶችህን እና የአባቶችህን መጽሐፍ አደባባይ ላይ በመካድህና በማንጓጠጥህ በጣም ደስ ብሎኛል። እኛም የምንፈልገው እንደዚህ መጽሐፍቶቻችሁ እንዲህ በእናንተም ዘንድ በምዕመኑም ዘንድ እንዲዋረዱና እንዲቀሉ ነው የምንፈልገው። ነገር እየሆነልን ስላለ እግዚአብሔርን አመሰግናለሁ። በእውነት በዚህ በ340 ሰዎች ፊት የምንፈልገው ነገር እየሆነ ስላለ በጣም ደስተኛ ነኝ።
አሁን
በግድ
አዎ ያው ካድከው እኮ መጽሐፉን ካድከው። እኛም የምንፈልገው እንድትክዱት ነው፣ እንድትክዱት ነው።
ዝም ብሎ መጽሐፍ እያመጣ ከኔ ጋር እንድትከራከር ሳይሆን ጥቅስ እየጠቀስክ እንድትከራከር ነው።
አሁን
ገብቶሃል?
ምክንያቱም መጽሐፉን ስለማትቀበሉት ነው አይደል?
የምታውቅ ከሆነ እውነትን ማወቅ የምትፈልግ ከሆነ የምትፈልግ ከሆነ የምትፈልግ ከሆነ ይኸውልህ ቤተክርስቲያኑ ቤተክርስቲያኑ የምትለውን
ልክ ነህ፣ ልክ ነህ፣ ልክ ነህ። አዳምጥ፣ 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 አዳምጥ። መጽሐፍ እያመጣን እንዳንነጋገር የፈለግከው፣ ጥቅስ እየጠቀስን እንድንነጋገር የፈለግከው መጽሐፍቶቻችሁ ለእውነት የማይቆሙ ውሸታሞችና ታማኞች ስላልሆኑ በመሆኑ ነው አይደለ? አዎ አይበለኝ። መጽሐፍት mic mute ነው። መጽሐፍቶቻችሁ ውሸታሞች ስለሆኑ ነው አይደለ? ስለማታምኑባቸው ነው አይደለ?
እኔ ይኸውልህ የገረመኝን ነገር ልንገርህ። በመጀመሪያ
የገረመህን ሳይሆን የጠየቅኩህን መልስ። መጽሐፍቶቻችሁ ውሸታሞችና ታማኞች ስላልሆኑ ነው አይደለ?
ታማኞች ናቸው፣ ግን ለመከራከሪያ ይኸውልህ አንተ ማታምንበትን ነገር ለመከራከሪያ ለምን ታቀርባለህ?
ታማኝ እሺ፣
በመጀመሪያ ደረጃ
እሱን በኋላ ትጠይቀኛለህ። በጣም ጥሩ። አንድ ነገር ደግሞ አሁን ተናገርክ።
እንዴ እኔ የምጠይቅህ መልስልኝ። መለስኩልህ አይደል? እኔ አዳምጠኝ።
ለመከራከሪያ አይሆኑም አይደለ? መጽሐፍቶቻችሁ አልመለስክልኝም።
መለስኩልህ መለስኩልህ እኮ እኔ።
መጽሐፍቶቻችሁ ለመከራከሪያ አይሆኑም አይደለ?
አንተ ታምንባቸዋለህ?
ለመከራከሪያ አይሆኑም አይደለ? መጽሐፍቶቻችሁ
የምታምንባቸው ከሆነ ችግር የለው።
መጽሐፍቶቻችሁ ለመከራከሪያ ይሆናሉ ወይ?
የምታምንባቸው ከሆነ ይሆናሉ።
ለመጨረሻ ጊዜ ጠይቀሃለሁ፣ ከዛ አስወርድሃለሁ። ለመከራከሪያ አይሆኑም አይደለ? መጽሐፍቶቻችሁ።
የምታምንባቸው ከሆነ ይሆናል። ማታምንበት ነገር ለምን ትጠቅሳለህ?
ሰላሙን ሰላሙን ቻው።
ይውረድ በቃ። Thank you። እንዲህ ነው እንደዚህ
ሰው ይቅደም። በጣም በ comment ውር ውር እያልክ ነው። እሺ ከአንተ ጋር እንቀጥላለን። መጽሐፍቶቻችሁ ለመከራከሪያ ይሆናሉ?
በጣም ጥሩ። ግን አይ መጀመሪያ ግን ማለት ነው እውነት አዳምጠኝ አንዴ።
መጽሐፍቶቻችሁ ለመከራከሪያ ይሆናሉ ወይ? በቀጥታ ለሱ ያቀረብኩትን ጥያቄ ወደ አንተ መተናል መተናል።
እኮ ወደ እሱ እንመጣለን፣ ወደ እሱ እንመጣለን። ግን አንተ ሆታቱን ቀስ ብለህ አይደለም ቀስ ብለህ ለመናገርና ቀስ ብለህ ለመጠየቅ ሞክር።
መጽሐፍቶቻችሁ ለመከራከሪያ ይሆናሉ ወይ? እኩል አታውራ ከኔ ጋር። መጽሐፍቶቻችሁ ለመከራከሪያ ይሆናሉ?
እንዴ ቆይ አንተ አይደለም እኔን ለማሳመን አይደለ እዚህ ጋር የመጣኸው
መጽሐፍቶቻችሁ ለመከራከሪያ ይሆናሉ ወይ?
እንጂ እኔን ለመስደብና እኔን ignore ለማድረግ አይደለም እኮ። እንዴት ብለህ እንደዚህ ሰው የምታሳምነው?
ጥያቄ
ስለሰደብኩ ይቅርታ፣
ቀስ በላ።
ጥያቄ እኮ ነው የጠየቀው ወንድሜ።
ስለሰደብኩ ይቅርታ። አሁን ስድብ ካፌ አልወጣም፣ ግን
አዎ እንደሱ ነው የሚባለው።
አልሰደበህም እንዴ?
ስለሰደብኩ ይቅርታ። ኤርሚያ እንዴ መጽሐፍቶቻችሁ ለመከራከሪያ ይሆናሉ ወይስ አይሆኑም? ወደ መልስ።
ይሆናሉ።
ይሆናሉ።
አዎ
በጣም ጥሩ፣ በጣም አመሰግናለሁ። ቀደም ሲል አንድ ጥያቄ ተጠይቆ ነበር፣ ወንድምህ ለመመለስ የፈራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስ አሁን ይለምናል ብላ ታምናለች ወይስ አታምንም የሚል። ከዛ እሱ አይ አይለምንም፣ እንደዛ አይነት ትምህርት የላትም ብሎ ነው የመለሰው። አንተ እንደሱ ነው የምታምነው?
በጣም ጥሩ። አሁን በአንድ ሰው በሁለት ሰው ስለጠየቅ እና መጽሐፎቹን መሳደብም የለብንም።
አንተ እንደሱ ታምናለህ ወይ? አባቴ የጠየቅኩህን ብቻ መልስልኝ እባክህ። አንተ እንደሱ ታምናለህ ወይ?
ነገረ ነገርከኝ አይደለ እኮ በቃ ለእኔ ልንገርህ፣
እንደሱ ታምናለህ? አዎ በለኛ ወይም ደግሞ አይበለኝና ከዛም ታብራራልኛለህ።
ኢየሱስ ክርስቶስ ይኸውልህ አይደለም በአብ ቀኝ የተቀመጠው ሊፈርድ እንጂ ሊያማልድ አይደለም። መጽሐፎቻችንም እንደዚህ አይሉም።
እግዚአብሔር ይስጥልኝ። ስለዚህ አሁን ኢየሱስ ክርስቶስ አይለምንም አይደል?
አይለምንም፣
አይለምንም።
አይለምንም። አዎ
መጽሐፍቶቻችሁ እንደሱ አይሉም?
መጽሐፎቻችንም እንደዛ አይሉም። ከመጽሐፍ ቅዱስ ጀምሮ ቆይ አዳምጠኝ፣ ይኸውልህ ጠየከኝ አይደለ?
እርግጠኛ ነህ?
ቆይ ጠይቀኸኛል።
መጽሐፍቶቻችሁ
የገለጽከውን መጽሐፍም አውቄዋለሁ። ቆይ አዳምጠኝ፣ እውነት አንዴ በእናትህ እኛም ልንናገር።
ምንድን ነው እሺ፣ ምንድን ነው የገለጠው መጽሐፍ?
በጣም ጥሩ። ይኸውልህ አሁን ያማልዳል የሚለው ያማልዳል ተብሎ ስለተጻፈ ያማልዳል አይደለም። ከመጽሐፍ ቅዱስ ጀምሮ ብዙ ቦታ ያማልዳል ተብሎ የተጻፈበት ቦታ አለ። እናንተም ታውቁታላችሁ። ኢየሱስ ክርስቶስ በፍጹም አያማልድም።
እኔ ያማልዳል እኮ ብዬ አልጠየቅኩም።
አሁን ለምሳሌ ቆይ አይደለም እዛ ጋርም እኮ ያማልዳሉ ይለምናል ተብሎ ስለተጻፈ ነው ልትከራከረኝ የመጣኸው።
ሰው ይቅደም። አይ ቆይ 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 ቆይ፣ እናንተ የምትጠቀሙትን አንድ ቃል ልጠቀም። ማማለድና መለመን የተለያየ ነው ትሉናላችሁ። እኛ አሁን ያማልዳል የሚለውን ለጊዜው አረጋጋ ነውና በቤተ ክርስቲያናችሁ መጽሐፍት ኢየሱስ ይለምናል የሚል አገኘን። ምክንያቱስ እናንተ ለምንድን ነው የለያያችሁት? መለመን የፍጡራን ስራ፣ የቅዱሳን ስራ፣ መለመን ደግሞ የአምላክ ስራ ነው። ጌታችን ኢየሱስ ክርስቶስ አምላክ እንደመሆኑ መጠን ይለመናል እንጂ አይለምንም። የሚለምኑት ቅዱሳን ናቸው ትሉናላችሁ። እሺ ይሁን አለንና መጽሐፍቶቻችሁን ገለጥ ገለጥ ስናደርግ ግን አረ የለም ኢየሱስ ክርስቶስ ይለምናል ይላል። አንተ ግን እንዴት ነው አይለምንም የምትለው? መጽሐፍቶቹን ስለማትቀበል ነው?
አመሰግናለሁ። እሺ አሁን የአምላክ ልመና እና የሰው ልመና ይለያያል። አምላክ በዚህ ምድር እያለ ከእግዚአብሔር ጋር አስታርቆ ለምኖ ሄዷል። የሰው አሁን እዚህ ጋር በሁለት ከፍሉታላችሁ ያልከው የአምላክንና የሰውን አንድ እያደረግከው ነው። የአምላክና የሰው ይለያያል። ለምሳሌ መጽሐፍ ቅዱስ አሁን እነሱን ያልካቸውን እዚህ ጋር ያመጣቸውን መጽሐፎቹን አውቃቸዋለሁ፣ ግን ይለምናል ስለተባለ ይለምናል እንዳልሆነ ደግሞ እኔ በማስረጃ ላሳይ። ለምሳሌ
ቆይ መጽሐፍቶችን አንዱን ጥቀስልኝ። የትኛውን መጽሐፍ ነው የምንጠቅሰው?
ለምሳሌ መጽሐፍ ቅዱስ አሁን አንተ ሮሜ 8:34 የምታወጣውና አሁን አንተ ቆይ እስኪ ከመጀመሪያው ማለት ነው።
ይኸውልህ፣ ሰው ይቅደም፣ አይ አይ አይ፣ እኛ ሮሜ 8:34 አልጠቀስንም።
ቆይ አዳምጠኝ።
ተውንላችሁ እኮ ሮሜ 8:34ን ፈራጅ አላችሁት አይደለ?
ለምን አይደለም? እነዚህ እኮ የተጻፉት በመጽሐፍ ቅዱስ ነው የተጻፉት። እነዚህ አዋልድ መጽሐፍ ናቸው። አዋልድ ማለት ከመጽሐፍ ቅዱስ የተወለዱ ናቸው።
ምንድን ነው ምንድን ነበር የምንጠቅስ የነበረው መጽሐፍ ነው ያልኩህ። ምንጠቅስ የነበረው መጽሐፍ ምንድን ነው? የምትጠቅሱትን አውቀዋለሁ ብለህ ደጋግመህ ነግረህናል። ያው እንደማታውቀው ግን ማሳየት ስለፈለግኩ ነው የጠየኩህ። ምንድን ነው የምንጠቅስ የፈለገው?
ምን አሁን እያየሁት ኧረ አሳየኸኝ አይደል እንዴ?
ምንድን ነው እኮ ስሙን ጥራው፣ ስሙን ጥራው፣ ስሙን ጥራው።
አየሁት አይደል እንዴ በቪዲዮ? ለምን እጠራልሃለሁ? አልጠራም። ራስህ ንገረኝ። ራስህ አይደል እንዴ ያመጣኸው?
አታውቀውም፣ አታውቀውም፣ አታውቀውም። Thank you, thank you እንደማታውቀው ስለነገርከኝ።
አይደለም።
እሺ ሌላ የፍጡር መለመንና የፈጣሪ መለመን ይለያያል አልከኝ። ምንድን ነው ልዩነቱ?
ሰውና ፍጡር አንድ ነው።
እኔ ስለ ልመና ነው ያወራሁትኝ። የፍጡር መለመንና የፈጣሪ መለመን አንድ አይደለም አልከኝ። ምንድን ነው ልዩነቱ?
በጣም ጥሩ። ልዩነቱን ለማስረዳት ግን ታገሰኝ። አሁን አንተ ከአብ ከወልድ ከመንፈስ ቅዱስ ነው ወይም ደግሞ ማንም ያማልደው ብለህ ታስባለህ?
እኔ የጠየኩህ የፈጣሪ መለመንና አልመልስልህም አልመልስልህም።
ይሄ መልስልኝና በደንብ ከዛ በኋላ አልጠይቅህም።
ምክንያቱም እኔ ወደ አብ ወልድ መንፈስ ቅዱስ አልሄድኩም።
ለምን?
አንተ ምን አልክ በንግግርህ? የፈጣሪ መለመንና የፍጡር መለመን እኛ እንደዛ የሚል ትምህርት የለንም፣ እምነትም የለንም። አንተ ግን ምን አልክ? የፍጡር መለመንና የፈጣሪ መለመን ይለያያል አልክ። እኛ እንደዛ አስተምረንም አናውቅም። አንተ እንግዳ ነገር አስተምረን
አንተ በሁለት አይነት ይከፍሉታል ስላልክ ነው እሱ ያመጣሁልህ።
ትከፍሉታላችሁ። አዎ እኮ እኛ እኮ እንደዛ ስለማናምን ነው ትከፍሉታላችሁ ያልኩትኝ።
አሁን ከርዕሳችን አንውጣ እኮ አንተ ከየት አምጥተህ ነው እንደዛ ያልከው አንተ?
እንከፍለዋለን አላልኩም። ትከፍሉታላችሁ ያልኩትኝ እኛ እንደዛ ስለማናምን እናንተ እንደዛ ስለምታምኑ።
በቃ እኛ በዛኛው በኩል ስለምንከፍለው ነው። ያንተ ያ ለአንተ አይጠቅምህም።
እስኪ ንገረኝ።
አሁን ግን
እሺ ንገረኝ። አይ no no no፣ ንገረኝ፣ ንገረኝ። ምንድን ነው ልዩነቱ?
የምኑ ልዩነት?
የፈጣሪ ልመናና የፍጡር ልመና።
እሱ ርዕሳችን አይደለም። አሁን ወደዛ አልሄድልህም፣ በጣም ረዥም ነው።
ስለዚህ ይሄንንም አታውቀውም።
ወደ ኢየሱስ ክርስቶስ ያማልዳል ወደምትለው ናና ወደዛ አሁን እንወያይ።
Thank you። አይ ስለማታውቀው አትመልስልኝም። Thank you፣ በጣም አመሰግናለሁ። ሌላም ጥያቄ አለኝ። አሁንም አልጨረስኩም።
እንዴ አንተ ለምን የምጠይቅህን አትመልስልኝም እንዴ?
ኪያን ኪያን ተረጋጋ።
አንተ የምትናገረውን ብቻ ነው እንደኛ የምንሰማው።
ቅድም comment ስትጽፍ ግባ ብዬ ስለምን ነበር። አሁን ተረጋጋ። ምን አልከኝ?
አይ አንተ ብትጠይቀው ብቻ ነው በቃ እዚህ ማለት የሚንሸራሸረው እዚህ ጋር አንተ የምትጠይቀው አንተ የምትፈልገው ብቻ ነው።
አሁን አልጨረስኩማ። ጥያቄን ከጨረስኩ በኋላ ትጠይቀኛለህ።
ለምን አንዱን ዘለን አንዱ ለምን ትሄዳለህ? ለምን ሁሉን እየጨረስ ነው አንሄድም? ያው እኮ ነው ርዕሱ እኮ አንድ ነው።
ምኑን እንጨርስ?
ይኸውልህ አይደለም።
ምኑን? እሺ፣ ምንድን ነው ማውራት የፈለግከውን? እሺ ያው ቀጥልሽ፣ የሰጠሁህ።
በጣም ጥሩ አመሰግናለሁ። አማላጅ ተብሎ ስለተጻፈ አማላጅ አይደለም ነው እኔ ደግሞ እያልኩ ያለሁት። አሁን አንተ አማላጅ የተባለበትን ቦታ እየፈለግ
ምንድን ነው ታዲያ አማላጅ ተብሎ ስለተጻፈ ምንድን ነው አማላጅ ተብሎ ስለተጻፈ ምን ብለን እንተርጉመው አማላጅ የሚለውን?
በጣም ጥሩ። እሺ አንተ ከአብ ከወልድ ከመንፈስ ቅዱስ ማን ነው ያማልዳል ብለህ አንተ የምታምነው?
መጽሐፍ ቅዱስ ማን ማን ያማልዳል ብሎ ይላል? መጽሐፍ ቅዱስ የሚለውን አምናለሁ እኮ መጽሐፍ
እንዴ አንተን እኮ ነው እየጠየቅኩ ያለሁት እኮ ማን ነው የሚለው መጽሐፍ ቅዱስ?
አንተ አብ ወልድ መንፈስ ቅዱስ ይለምናል የሚል አግኝተህ ነው?
ኧረ እውነት በእናትህ አንዴ እንደማመጥ። አንተን እኮ ነው እየጠየቅኩ ያለሁት። ከአብ ከወልድ ከመንፈስ ቅዱስ ማን ያማልዳል ብለህ ታስባለህ እኮ አልኩህ።
ጥያቄውን የገነባኸው ምን ላይ ነው? መጀመሪያ ጥያቄውን ምን ላይ እንደገነባህ ማየት ፈልጋለሁ። ጥያቄውን የገነባኸው አብ ወልድ መንፈስ ቅዱስ
እኮ ለምን ይሄን መልስልኝና ከዛ በኋላ ወደ የራሳችሁ ጥያቄ እኮ ነው። እዚህ ጋር ባለው ነገር ነው የምንወያየው። ስለ አማላጅ አይደል እያወራን ያለ ነው?
አብ ወልድ መንፈስ ቅዱስ ይለምናል የሚል አላነበብኩም። ያው መለስኩ።
አላነበብኩም። ስለዚህ ማን አንተ ኢየሱስ ያማልዳል ነው የምትለው፣ ወልድ ማለት ነው። አዎ በለኝ።
ለምን እልሃለሁ? ሀሳብህን እየገነባህ አይደለ? ቀጥል።
እኮ አንተ ስለዚህ አሁን ከአብ ከወልድ ከመንፈስ ቅዱስ ወልድ ነው የሚያማልደው ወይም ደግሞ ኢየሱስ ክርስቶስ ነው የሚያማልደው ብለኸኛል። አላልኩም እንዳትለኝ ነው ደግሞ በኋላ።
አላልኩም። አሁኑኑ ልልሃለሁ። አላልኩም።
አይ የምንወያይ ከሆነ የምልህ ለሰው ልጅ የምናስብ ከሆነ ግን እኔንም እኮ የምታሳምነኝ ከሆነ ለእኔ ለነፍሴ ነው አይደል ማሰብ ያለብህ
እንድናገር ፍቀድልኝ አልከኝ። እንድትናገር ስፈቅድልህ ወቀሳና ክስ ውስጥ ገባህ።
እኮ
ሀሳብህን አደራጅና ተናገር።
አይ እንደዛ አይደለም፣ እንደዛ አይደለም እኮ ንገረኝ። ከአብ ከወልድ ከመንፈስ ቅዱስ ማን ያማልዳል ብለህ ነው አንተ በመጽሐፍ ቅዱስ የምታስበው አልኩህ።
አሁን ሀሳብህን የምትናገርበት የአንተ ጊዜ አይደለ? ልናገር ብለህ አይደለ ያልከኝ? አትጠይቀኝ። ቀጥል ሀሳብህን።
እኮ ስለ አማላጅ ንገረኝ።
አብ ወልድ መንፈስ እኔ እንድናገር ነው የፈለከው?
አሁን አይ መነሻ እንዲሆነን ስለፈለኩ ነው።
እኔ እንድናገር ነው የፈለከው?
አዎ
እንግዲያውስ mute አድርግ።
ምን ሆነህ ነው አንተ የፈራኸው?
በጣም ፈሪ ስለሆንኩ ነው። አሁን ወደ ሀሳብ ትሄዳለህ፣ ወደ ሀሳብ ትሄዳለህ።
አይ አይደለም፣ እውነት እኮ ይሄን ንገረኝና ከዛ በኋላ እኮ ልቀጥልልህ ነው።
ምን ልንገርህ? ምን ልንገርህ?
ከአብ ከወልድ ከመንፈስ ቅዱስ ማን ያማልዳል ብለህ ነው የምታስበው አንተ?
ወልድና መንፈስ ቅዱስ።
ወልድና መንፈስ ቅዱስ
አዎ።
ወደ ማን ነው የሚያማልዱት?
ወልድ ወደ ማን ነበር ሲያማልድ የነበረው ምድር ላይ እያለ?
ምድር ላይ ያለ ሲያስታርቅ ነበር። አሁን እዚህ ጋር ማማለድ ማለት እኔ እዚህኛው እንደምታየው ማማለድ አይደለም ብያለሁ።
ምንድን ነው ታዲያ? እኮ እሱን አስረዳኛ። እሱን አስረዳኝ ብዬ ስልህ እኮ ነው ሌላ ነገር ውስጥ ራስህን የከተትከው። እሺ አስረዳኝ። ማማለድ ማለት ምን ማለት ነው? ንገረኝ።
እኮ ወደ የት ነው የሚያማልዱት ነው? ወልድና መንፈስ ቅዱስ ወደ ማን ነበር የሚያማልዱት?
ወደ አብ አልኩህ።
ወደ አብ፣ ወደ አብ ያማልዳሉ ብለኛል። እሺ ኤርሚያስ 7:25 አውጣ።
እሺ።
ሁላችሁም አውጡ።
ዳኒ ቦታ ቀይረኝ።
እሺ ከሰማችሁት ሁላችሁም አውጡ ብሏልና ሁሉም ሰው ቢያወጣ ጥሩ ነው።
ኧረ ይኸው እያወጣ ነው፣ እያወጣ ነው።
አዎ፣ ሁላችሁም አውጡ።
አዎ በትልቁ አድርገውና አንብብልን ለሁላችንም።
አዎ ላነብልህ ነው አባቴ። ለዛ ነው ቦታ ቀይረኝ ያልኩት፣ ለዛ ነው።
ሁሉም እታች ያለ ሰው ሁሉ ያውጣ።
ምን ልታሳየኝ ፈልገህ ነው ግን እዛ ላይ ነው? ካነበብን በኋላ ይሻላል።
አይ አንብበው፣ አዎ አንብበው መጀመሪያ።
እሺ፣ እኔ ወንድም ታዛዥ ነኝ ብታይ። አንተ አስቸጋሪ ሰው መሰልኩህ እንጂ እንዴት ታዛዥ መሰልኩ። በተለይ ማኪያቶ እየጋበዝክ ብታወራኝማ በጣም ወደህ ነበር።
አይ ቅድም እኔ እኮ በጣም ስትቆጣ በጣም ነው ትንሽ እንትን ያልኩት።
አዘንክብኝ፣ ይቅርታ። በጣም እንደዚህ አይነት ሰው አይደለሁም። በጣም ይቅርታ ታገሱኝ። አንዴ ካሜራ ላስተካክል ብዬ ነው። ዳንዬ የባለፈው ታሪክ እንዳይደገም።
በካሜራ አድርገውና አንብብልን አንዴ።
ርዕሱን ዞር አድርገው ዳንዬ። ይኸው መጽሐፍ ቅዱስ ይላል አይደለ ወንድማችን?
አዎ ኤርሚያስ 7:25 አውጣ።
እሺ፣ አይ ሌላ የገለጥኩ እንዳይመስል ብዬ ነው። መጽሐፍ ቅዱስ ይላል። ይኸው መጽሐፍ ቅዱስ ይላል። መቼ ታተመ ይላል? ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ምክር ቤት ፕሬዝዳንት ፈቃድና ትእዛዝ ተዘጋጅቶ ከግዕዙ ዘርና ከመጽሐፍ ቅዱስ መሰረታዊ ቋንቋዎች ከዕብራይስጥና ከጽሩ ዘር ጋር ተመሳክሮ ታተመ ይላል። የብፁዕ ወቅዱስ አቡነ ጳውሎስ የጻፉት መቅድምም አለው እንደምትመለከቱት። ስለዚህ የገለጥኩትኝ የማንን መጽሐፍ ነው? ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመውን መጽሐፍ ነው። አሁን ወደ ተወደደው ጥቅስ ወደ ቃለ እግዚአብሔር ሁላችን ወደምንወደው ምንባብ ወደ ኤርሚያስ 7:25 እንሄዳለን። ውይ ብለህ ደከመህ። ምን እንደው አጥፍቼ እንደሆነ አልገባኝም፣ ግን ይቅርታ ጠይቃለሁ። ከየት እንደማነብ እንድታውቅልኝ ብዬ ነው። ይሄ ወንድም አለም ላንብበው ወይስ ታነበዋለህ?
አንብበው፣ አይ አንብበው።
እሺ አባቴ፣ ከ25 ቀጥታ ልጀምር ወይስ ከ24 ልጀምር?
ደስ ካለ ቦታ አንብበው፣ ችግር የለም።
እሺ አባቴ። ነገር ግን ከ24 ነው የጀመርኩት። በክፉ ልባቸው ሐሳብና እልከኝነት ሄዱ፣ ወደፊትም ሳይሆን ወደ ኋላቸው ሄዱ እንጂ አልሰሙኝም፣ ጆሮአቸውንም አላዘነበሉም። አባቶቻቸው ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በቀንና በሌሊት ባሪያዎቼን ነቢያትን ሁሉ ልኬባቸው ነበር። አዎ ልኬባቸዋለሁ ይላል። ጨረስኩኝ ወንድም አለ።
እስኪ እንደገና እስኪ 25 አንብበው።
እሺ 25ን ብቻ። አባቶቻቸው ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በቀንና በሌሊት ባሪያዎቼን ነቢያትን ሁሉ ልኬባቸው ነበር። አዎ ልኬባቸዋለሁ ይላል።
እኔ ጋር ያለው ደግሞ አባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድሁ ባሪያዎችን ነቢያትን ሁሉ ልኬባቸው ነበር ነው የሚለው መጽሐፍ ቅዱስ።
ልክ ነው። ምንም ስህተት የለውም።
ታዲያ እየማለድሁ የሚለው ምንድን ነው?
በማለዳ ለማለት ነው።
ማስረጃ አቅርብ በለኝ፣ አትሳቅ።
እየማለድሁ እኮ ነው የሚለው።
ልክ እኮ ነው። መች ተሳሳትኩ ታዲያ? እኔ መች ተሳሳትክ አልኩኝ?
እኮ እዚህ ጋር አሁን እየማለደ ያለ ማን ነው? አብ ነው። ወደ ማን ነው የሚማልደው?
በማለዳ ማለት ነው። በማለዳ ማለት ነው።
በማለዳ እየማለድሁ አይደል የሚለው?
ልክ እኮ ነው። መቼ እኔ ልክ አይደለህም አልኩኝ? ልክ ነህ አንተ። የያዝኩትን መጽሐፍ አትቀበለውም? 80 አሐዱን አትቀበልም?
ይኸውልህ አዳምጠኝ። አሁን በሱ በእንደዚህ አይነት በመጽሐፍ እንዲህ አትቀበልም የሚለው ነገር ምንም ብዙ ነገር እኔም ስላገኘው የተበረዘ ሌላ በእኛ በኦርቶዶክስ መጽሐፍ የገቡ ብዙ ነገሮችም ስላሉ እንዲህ ነውም አልልም። ነገር ግን እኔ ጋር ያለው መጽሐፍ ደግሞ የሚለው በአባቶቻችሁ ከግብፅ ምድር ከወጡበት ቀን ጀምሮ እስከ ዛሬ ድረስ በየዕለቱ እየማለድሁ ነው የሚለው እኮ። አንተ ደግሞ ወልድና መንፈስ ቅዱስ ነው የሚማልደው አልክ። እዚህ ጋር ደግሞ አብ እየማለደ ነው ያለው። ወደ የት ነው የሚማልዱት?
አብ እየማለደ ነው አይልም ወንድሜ።
እንዴ ይሄን የተናገረው ማን ነው?
ራሱ እግዚአብሔር።
እኮ እግዚአብሔር እየማለደ ወደ የት ነው የሚማልደው?
እየማለደ አይልም፣ በማለዳ ነው የሚለው።
ኧረ በስመ አብ፣ እየማለድሁ ነው የሚለው።
ልክ ነው። መቼ እኔ እሱን ካድኩኝ? እየማለድ
ታዲያ በቃ እየማለድሁ ማለት ምን ማለት ነው? ባሪያዎቹን ነቢያትን ሁሉ ልኬባቸው ነበር
እኮ በማለዳ እኮ። እሺ ሌላ ማስረጃ ይሄንን ስትቀበለዋለህ?
እኮ እዚህ ጋር ቆይ የምን ማስረጃ ነው? የትም አትሄድም። ወልድና መንፈስ ቅዱስ ነው ያማልዳል ያልከው፣ አብ ደግሞ እዚህ ጋር እየማለደ ነው ያለው አይደለ? ነቢያትን ሁሉ እየላከ ይማልዳቸው ነበረ። አሁን ይማልዳል ተብሎ ስለተጻፈ ይማልዳል አይደለም ወንድሜ፣ አዳምጠኝ። እዛ ጋር ስለተጻፈ ብቻ እንደገና ደግሞ ሮሜ እዛው 8:26 ጋር ብትሄድ ሮሜ 8:26 ቆይ መንፈስ ቅዱስ
ቆይ፣ እሺ ጨርስና ቆይ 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 ወደ ሌላ ቦታ ከመሄዳችን በፊት ኤርሚያስን እንጨርስ።
ወደ ሌላ አልሄድም፣ እዚሁ ነው ያለው።
ኤርሚያስን እንጨርስ ወንድም አለምዬ፣ ስወድህ።
አዎ ኤርሚያስ 7:25 እኮ እዚሁ ነው፣ አንድ ነው እኮ።
እሺ ጨረስክ አንተ አይደል ሀሳብን ለሰው እድል አትሰጥም?
አልጨረስኩም። አንዴ አስጨርሰኝ፣ አንድ ደቂቃ ስጠኝ።
ወደ ሮሜ ትሄዳለህ። ሮሜ 8:26ን እቀበለዋለሁ ብያለሁ። ቅድም እኮ አብና ምንድን ነው ወልድና መንፈስ ቅዱስ እቀበላለሁ ስላልኩ ወደ ሮሜ 8:26 በመሄድ አትድከም፣ የምቀበለው ስለሆነ ማለት ነው።
ጎበዝ፣ እሱን አዎ አመሰግናለሁ። አንተን ራሱ ይሄን ስላገኘው እንደዚህ ስላልክ አመሰግናለሁ። አሁን
አረ የኤርሚያስን እንጨርስ፣ የኤርሚያስን እንጨርስ። ይሄ አባቶችህ የተረጎሙት ትርጓሜ ነው፣ የኔ አይደለም። እንደምትመለከተው የትንቢተ ኤርሚያስ ንባቡና ትርጓሜው በአንድምታ ይላል። ከታች እንደምትመለከተው በሊቃውንት ጉባኤ ታይቶና ተመርምሮ ለመጀመሪያ ጊዜ ታተመ ይላል።
ቴዲ ወንድምነት ይቅርታ፣ አንድምታውን ከማሳየት በፊት እየማለድኩ ማለት ምን ማለት እንደሆነ እሱ ያብራራልን እስኪ።
ወይ አባቴ።
እኔ መስማት ፈልጋለሁ። ኤርሚያስ 7:25 ነው ብሏል። አብ የሚልም አላየውም እዛ ክፍል ላይ ያሳየን። እየማለድኩ ማለትስ ደግሞ ምን ማለት ነው? ፍቺውን ቢነግረን ደስ ይለኛል። መስማት ፈልጋለሁ። እሱ
እሺ ሰምተዋል አይደል? ሰው ይቅደም።
አዎ እኔ እያወራሁ ያለሁት ከአንተ ጋር ነው፣ ግን እኔ ይሄን አሁን አልነግራችሁም። ግን ሶስቱንም ቃል ሮሜ 8:34 ወልድ ይማልዳል ይላል። ሮሜ 8:26 መንፈስ ቅዱስ ይማልዳል ይላል። ኤርሚያስ 7:25፣ ኤርሚያስ 7:25 አብ እየማለድኩ ይላል አይደለ? አሁን እዚህ ጋር ሁሉም እሺ፣ አብ ወልድ መንፈስ ቅዱስም ወዴት ነው የሚማልዱት? ይሄን ራሳችሁ ለእናንተ ጥያቄ ነው ጥየው መሄደው እንጂ እኔ አልናገርም። እዚህ ጋር ከአባቶቻችሁ ቁጭ ብላችሁ መማር ትችላላችሁ። ማንም ሰው በፈለገው መተርጎም የለበትም።
ማንም ሰው ልክ ነህ። ማንም ሰው በፈለገው መንገድ
አይ አንተ አባቶቻችሁ የተረጎሙት አባቶቻችሁ አንተ እያየህ ያለው አባቶቻችን በ negative ነገር ነው እንዴ? አባቶቻችሁ የተረጎሙት ምናምን ለምን እንደዚህ አይነት ቃል ትናገራለህ?
ያንተ እሺ፣ እኔ በመረጃ ነው ማውራህ። ያንተን ትርጓሜ እንድቀበል መረጃ ስጠኝ።
እሺ የኔ ትርጓሜ ስህተት ከሆነ መንፈስ ቅዱስ አብ ወዴት ነው የሚማልዱት?
ቆይ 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 ቆይ፣ ሰው ይቅደም፣ ኧረ ሰው ይቅደም፣ ኧረ ሰው ይቅደም። እንደ ስምህ ሁን። አውቶማቲክ ላይ ሆንክ። ያንተ ትርጓሜን እንድቀበልህ ይሄ ያንተ ብቻ ትርጓሜ አለመሆኑን ኦርቶዶክሳዊ ትርጓሜ መሆኑን እኔን ወንድምህን ከስህተት እንዲያወጣ፣ እንዲያርም፣ እንዲያቀና፣ ከተሳሳተ መንገድ እንድመለስ በእርግጥ አባቶች እንደዚህ ብሎ የተረጎሙበትን አንድ ትርጓሜ መረጃ ስጠኝ። ከዛ በኋላ እሱን ልመልከትና okay ለካ እንደዛ ነው ተሳስቼ የነበረ ወንድም አለም ይቅርታ እልሃለሁ። እኔ መረጃ እያቀረብኩ ነው። ለምሳሌ 80 አሐዱን አቀረብኩ። እንደምትመለከቱት በቀንና በማለዳ ምንድነው የታለ ቃል በቃል ለማለት በቀንና በሌሊት ባሪያዎቼን ነቢያትን ልኬባቸው ነበረ በማለት 80 አሐዱ በ2000 ዓመተ ምህረት የታተመው በጣም ብዙ ሰዎች የሚኮሩበት የሚወዱት 80 አሐዱ የምልጃ ጉዳይ ሳይሆን የዕለት ጉዳይ፣ የሰዓት ጉዳይ፣ የወቅት ጉዳይ፣ የጊዜ ጉዳይ በየጊዜው ይለምናቸው ኑ ተመለሱ ይላቸው እንደነበረ በባሪያዎቹ በነቢያት በኩል የንስሐ ጥሪ ያቀርብላቸው እንደነበረ ያሳያል። አይ 80 አሐዱ እኔ ስለማላቀው ነው ግድ የለም እንዳትል ደግሞ ይኸው አንድምታውን አመጣው። አንድምታውም ላይ ምን እንደሚል አንብብና አንተም ልክ እንደኔ መረጃ አሳይ፣ መረጃ አሳይ። ይኸው ቁጥር 25 እዚህ ጋር ይታያቸዋል። አባቶቻቸው ቀድሞ ከግብፅ ከወጡበት ቀን ጀምሮ እስከዚያች ቀን ድረስ በመዓልትም በሌሊትም ተግተው ነቅተው የሚያስተምሯቸው፣ በመዓልትና በሌሊት የሚለው 80 አሐዱ ላይ በማታን ምንድን ነው በቀንና በሌሊት የሚለውን ነው። በማልትም በሌሊትም ተግተው ነቅተው የሚያስተምሯቸው አገልጋዮች ነቢያትን ሁሉ ምከሯቸው፣ አስተምሯቸው ብዬ ወደ እነሱ ላኳቸው በማለት ያው የቤተ ክርስቲያን አንድምታ የማን ነው የሚለው። እሺ በጣም ጥሩ ጥያቄ ነው። ከታች የጠየኩት ላሳይ። አንድምታው እንደዛ ይላል። ተመልከቱ። በሊቃውንት ጉባኤ ታይቶና ተመርምሮ ለመጀመሪያ ጊዜ ታተመ ይላል። የት ታተመ ይላል? ትንሣኤ ማሳተሚያ ድርጅት አዲስ አበባ 1997 ዓ.ም. ይላል። ብፁዕ ወቅዱስ አቡነ ጳውሎስ ፓትርያርክ ርዕሰ ሊቀ ጳጳሳት ዘኢትዮጵያ እዚህ ጋር አሉ። እንደምትመለከቱት እዚህ ጋር የእሳቸው ያስቀመጡት መቅድም ነው። የቤተ ክርስቲያኒቱ መጽሐፍ ነው ማለት ነው። ወንድም አለም ከታች ስለተጠየኩ ነው። ሰው ይቅደም። ልክ እንደኔ መረጃ አሳይና ይሄ ምንባብ የሚያሳየው ምልጃን ነው፣ እንዴት እናንተ አልተረዳኸውም ብለህ እስኪ አሳየኝ። ካስፈለገ ሌላም መጨመር እችላለሁ። ለጊዜው እዚህ ጋር ላቁም።
አዎ፣ እኔ ከፈለገ የእንግሊዝኛው ነው፣ የእንግሊዝኛውን የእናት ቋንቋ
አይ ቆይ እዛው ላይ እሺ፣ አባቶች የተረጎሙት ጋር 834 እና 826 ላይ ሮሜ ጋር ምን ብለው ተረጎሙት?
ይህን እንጨርስ፣ እንሄዳለን
አብርሃም
ኤርሚያስ
እንሄዳለን እንሄዳለን አባቴ እንሄዳለን።
አይደለም አይደለም።
መቼ አንሄድም አልኩኝ። ከጥቅስ ጥቅስ መዝለል ሳይሆን ሰው ይቅደም። ከጥቅስ ጥቅስ መዝለል ሳይሆን አንዱን አድምጦ ተነገር።
ሁለቱንም ማመሳከር ትችላለህ እኮ።
ለምን እንጨርስና አንድ ዳርቻ ላይ እንድረስ ወይ ተሳስቼ ነው በል። ካለበለዚያ መረጃ ነው እየጠበቅኩ ያለሁት። አሁን አንተ የለም መረጃ ስጠኝ።
ምንም ተሳስቼ ነው የምልህ ነገር የለውም። አንተ ኢየሱስ ክርስቶስ ከሞቶ ከተነሳ በኋላ ሁሉ ያማልዳል ነው የምትለው?
አሁን ምንድነው ኤርሚያስን ጨረስን።
ምን እኔ እኮ እሱን ያመጣሁልህ ምን እንደሆነ ታውቃለህ? እየማለድሁ ማለት እየማለደ ነው ወይ? እየማለድሁ ነው ብሎ ስለተጻፈ እየማለድሁ ነው ማለት ነው ወይ?
አንተ እሱን የጠቀስከው አንተ እሱን የጠቀስከው ትንቢተ ኤርሚያስ 7:25 ላይ አብ ይማልዳል፣ ሮሜ 8:26 ላይ መንፈስ ቅዱስ ይማልዳል፣ ሮሜ 8:34 ላይ ወልድ ይማልዳል። ስለዚህ አብም ወልድም መንፈስ ቅዱስም ማላጅ ተብለዋል። ስለዚህ ማን ወደ ማን ነው የሚማልደው የሚለው ልታሳይ እንደሆነ ገብቶኛል። ይህንን ታሪክ ዘበነ ሳያወራው በፊት እኔ ሰንበት ትምህርት ቤት ሳገለግል የወንጌላውያን አማኞችን በዚህ መንገድ እሞግት ስለነበረ ለምን እንደምትጠቅሰው አውቀዋለሁ። መጽሐፌም ላይ ደካማ የሙግት መንገድ እንደሆነ አሳይቻለሁ። የመጨረሻ ደካማ የሙግት መንገድ እንደሆነ ጽፌያለሁ። አሁን የኤርሚያስን እንጨርስና ወደ ቀጣዮቹ እንሄዳለን። አብ ይማልዳል ለማለት የጠቀስከውን ግን መማለድ ማለት ትርጉሙ ትክክል አዳምጥ፣
እኔ አብ ይማልዳል አይደለም እያልኩ ያለሁት። አብ ይማልዳል አንተ ነው እንጂ ይማልዳል እያልከኝ ያለው።
ኧረ ስትናገር ስትሰማህ ነበረ። ተው ስለ መድኃኒዓለም ስማኝ።
እንዴ እኔ አንተ ይማልዳል ተብሎ ስለተጻፈ ይማልዳል ነው ወይ ብዬ ነው እኔ ያመጣሁልህ እንጂ እኔ ይማልዳል እያልኩ አይደለም። አብ ወዴት ነው የሚማልደው?
ይማልዳል ተብሎ ይማልዳል ተብሎ አልተጻፈማ።
እባክህ
አብ ይማልዳል እያልክ ስትል አልነበር እንዴ? ቅድም 400 ሰው ፊት ተናግረህ ተዋሻለህ። እንደዚሁ ጋር ያን ክፍል ያመጣኸው አብ ይማልዳል ብሎ እሱ አይደለም የጠቀሰው፣ አንተ ነው የጠቀስከው። አብ ይማልዳል ይሄ ክፍል ራስህ ነው የጠቀስከው።
እኔ የጠቀስኩበት ምክንያት እኮ ይማልዳል ማለት ተብሎ ስለተጻፈ ይማልዳል አይደለም ነው።
እኮ አብ ይማልዳል በኤርምያስ 7:25 ላይ ነው ያልከው።
ወይ ካልነበርክ ደግሞ አልነበርኩም በል።
ይኸውልህ አሁን ማጠፊያው ሲቸግርህ እጥፍ አትበል brother። አሁን ማጠፊያው ቸግሮሃል።
አይ አንተ ስላልነበርክ ነው። ሲጀመር አሁን ነው የመጣው። አንተ አልነበርክም ወይም ደግሞ አታዳምጥም ማለት ነው።
ነበርኩ እዚህ ቁጭ ብዬ ቁጭ ብዬ እየሰማሁ ነው። ምንድነው ነበርኩኝ። አሁን ማጠፊያው ሲቸግርህ አድምጠኝ ወንድሜ፣ ስለነበርኩ እኮ ነው የማወራው።
አልነበርክም። በቃ ያማልዳል ተብሎ ስለተጻፈ ያማልዳል አይደለም ነው የኔ እያልኳችሁ ያለው።
ለኦርቶዶክሳውያን የውርደት ዘመን ማለት እንደዚህ ነው። በራሳችሁ መጽሐፍቶች፣ በራሳችሁ የትርጓሜ መጽሐፍት፣ በራሳችሁ 80 አሐዱ ይኸው guest ላይ ገብታችሁ እንደዚህ ነው የምትቀጠቀጠው። አየኸው፣ ምንም መልስ የለህም።
ምንድነው የተቀጠቀጠው?
አብ ይማልዳል ብሎ አብ ይማልዳል ብለህ የምትለው ይኸው በራስህ መጽሐፍት በ80 አሐዱ
አይልም እንደ እዛ ጋር
በትንቢተ ኤርሚያስ በቅዱሳን በትንቢተ ኤርሚያስ የአንድምታ ትርጓሜ በራሳችሁ መጽሐፍ በቃ ይኸውልህ brother እየማለደ ቆይ እኔ ልጠይቅህ አሁን አንተ ገጠር እኔ ገጠር ኢትዮጵያ አድምጠኝ አድምጠኝ።
እየማለድሁ ይላል አይደለ? እየማለደ ነው። አይደለም። ቆይ እየማለድሁ ነው ይላል አይደለ? እየማለደ ነው ወይ?
እሺ በሀገርኛ ቋንቋ ልንገርህ። እኔ ገጠሪቱ ኢትዮጵያ ነው ተወልጄ ያደግኩት።
አትንገረኝ፣ ችግር የለውም። እኔ አትንገረኝ ስለ ሀገርኛ ቋንቋ ስለምን እኛ እያወራን ያለነው አሁን በዚህ በመጽሐፍ ቅዱስ ነው።
አድምጠኝ እኮ እንደማመጥ እኮ ነው። ችግር የለ እንደማመጥ። Okay ግድ የለም እንደማመጥ እኮ አልኩህ።
ስለተጻፈ ብቻ ይኸውልህ፣ እየማለደ የሚለውን ስለተጻፈ ብቻ እየማለደ የሚለውን ስለተጻፈ ብቻ አንተ እየማለደ ነው ብለህ የምትወስድ ከሆነ
ይኸውልህ ምንም ይኸውልህ ዝም ብለህ ዝም ብለህ ወንድሜ አትድከም። ራስ ምታት ይዞ ትወጣለህ። ተደማምጠህ አውራ። እኔ ገጠሪቱ ኢትዮጵያ ነው ተወልጄ አድምጠኝ እኮ አልኩህ።
ማን በአንተ እንዴ እንደዚህ ብለህ እያወራ ነው እንዴ ራስ ምታት የምታዘኝ?
እሺ ችግር የለም።
እንደዚህ አይነት ንግግር እኮ ሲጀመርም የሰው ንግግር አይደለም፣ የመንፈስ ቅዱስ ንግግርም አይደለም እየተናገርክ ያለው።
ባለመደማመጥ ባለመደማመጥ በማውራት ነው ዝም ብዬ ራስ ምታት የሚይዝ ማለት ነው። አንደኛም፣ ሁለተኛም ደግሞ እየቀረበባችሁ ያለ መረጃ የትም
ሲጀመር ይኸውልህ ከአንተ ጋር አይደለም እያወራሁ ያለሁት፣ ከእውነት ጋር ነው እያወራሁ ያለሁት።
አሁን አድምጠኝ አድምጠኝ። በኢትዮጵያ እኔ ገጠሪቱ ኢትዮጵያ ነው ተወልጄ ያደግኩት። አንተ ከተማም ተወለድ ገጠር ተወለድ ይሄን ቋንቋ ሰምተው ታውቃለህ? በተለይ ገጠሪቱ ኢትዮጵያ ይሄ ቋንቋ አለ። ለምሳሌ ጠዋት ላይ ሰው በጠዋት ተነስቶ ወይ ወደ ገበያ ሲሄድ፣ ወይ ወደ ለቅሶ ሲሄድ፣ ወይ ደግሞ ወደ ክብረ በዓል ታቦት ለማንገስ ምናምን ነገር፣ ወይ ዘመድ ጥየቃ፣ ወይ ለለቅሶ ሲሄድ በመንገድ ላይ የምናገኘው ሰው ካለ እና ሰላምታ እንለዋወጣለን። ሰላም እንዴት አደርክ አያከሌ ብለን እንጠያየቃለን። እግዚአብሔር ይመስገን። ከየት ነው የመጣው? ያው የነበረበትን ቦታ ካወቅን፣ የነበረበትን ቀበሌውን ወይ ደግሞ የነበረበትን ወረዳ ካወቅን ነው ያን ሰው የምናውቀው ከሆነ እንዴ መቼ ነው የተነሳኸው ብለን እንለዋለን። ምክንያቱም መቼ ነው የተነሳኸው ብለን ያልነው ቦታውን ስለምናውቀው፣ ሰውየው ይኖርበት የነበረውን ቦታ ስለምናውቀው፣ ርቀት ስላለ ማለት ነው። መቼ ተነስተህ ነው በዚህ ሰዓት እዚህ የደረስከው ብለን ስንል ማልጄ ነው የተነሳሁት እንባባላለን። ይሄ በገጠሪቱ ኢትዮጵያ እኔ በተወለድኩበትም አካባቢ በሌላውም በምስራቁም በምዕራቡም በሰሜኑም በደቡብ በመሀልም ኢትዮጵያ ይነገራል። ማለዳ ወይ ደግሞ ማልጄ ነው የተነሳሁት ይላል። ወይ ደግሞ ወፍ ሲንጫጫ ነው የተነሳሁት ብሎ ይላል። ወፍ ሲንጫጫም ብሎ ሲል ማልጄ ማለቱ ነው። ማልጄም ብሎ ሲል ጎህ ሲቀድ ማለቱ ነው። በጠዋት ቀደም ብዬ ነው የተነሳሁት ማለቱ ነው። ወፎቹ ሳይንጫጩ ተብሎ በሚባልበት ሰዓት ማለት ነው። እና ይሄን ቋንቋ ቀጥታ ኢትዮጵያ ውስጥ እንጠቀመዋለን። ምን ብለን? ማልጄ ማልጄ ነው የተነሳሁት ብሎ ሲል አማልጄ ነው የተነሳሁት ማለቱ አይደለም። ምን ማለት ነው? ጠዋት ነው የተነሳሁት ነው። ይሄ ቋንቋ መጽሐፍ ቅዱስ ላይ በአማርኛው መጽሐፍ ቅዱስ ላይ ለምሳሌ ማልዶ ተነሳ ይላል። በጣም ብዙ ላይ ማልዶ ተነስቶ፣ ማልደው ተነሱ ብሎ የሚል ቃል አለ የተጠቀመው መጽሐፍ ቅዱስ ላይ። ማልዶ ተነሳ ማለት አማልዶ ተነሳ ማለት አይደለም። በጠዋት ተነሳ ማለት ነው። በጠዋት ተነሳ ብሎ የሚለውን በቀንና በሌሊት እኮ አለ። እንደገና ደግሞ ይኸው የአንድምታ ትርጓሜን በትክክል አምጥቶ ነገረ የቤተክርስቲያኒቱ መጽሐፍት።
እኮ ከጨረስክ ይኸውልህ ወንድሜ አንዴ ስለ አሁን ስለ ማለዳ የሚለው ምናምን ጠፍቶኝ አይደለም። እኔ መጀመሪያም ሲጀመር ማለደ ተብሎ ስለተጻፈ ማለደ አይደለም ነው የኔ አቋም። ሲጀመር ከመጀመሪያው ግን ቆይ እኮ እዛ ጋር ማለደ ተብሎ አብም ማለደ ተብሎ ስለተጻፈ
እኛ መቼ ነው አለን? እኛ ኤርሚያስ 7:25ን እኛ ጴንጤዎች ኤርሚያ አድምጠን፣ እኛ ክርስቲያኖች አድምጠን፣ እኛ ክርስቲያኖች ኤርሚያስ 7:25 ምን ነው የማዳምጠህ?
ቆይ አይደለም፣ አዳምጠኝ። እንደዛ አይደለም።
እናንተ ወደዛ ወደዛ እባክህ ለእኛ አማርኛ ትነግረናለህ።
ማለደ ተብሎ ስለተጻፈ ማለደ አይደለም በሚል ነው የመጣው። አሁንና ሮሜ 8:34 ማለደ ነው።
እኛ ያላልነውን አትክሰስ። ይሄ አድምጠኝ፣ mute አድርግ፣ Mute አድርግ።
በማለዳ መጣው ነው።
ይሄን ጨርስ መጀመሪያ እዚህ ላይ አድምጠኝ።
ሮሜ 8:34 በጠዋት መጣ ማለት ነው።
እዚህ የኤርሚያስ 7:25ን ቅንፍፍ አድርግ ጨርስና ከዛ የሮሜ መልእክት መጽሐፍ ምዕራፍ 8 ቁጥር 34 ቁጥር 26ን ከኔ ጋር ታወራለህ። አሁን ማሩኝ ይቅር በሉኝ በል። ኤርሚያስ 7 25 አድምጠኝ፣ አድምጠኝ፣ አድምጠኝ።
ከአንተ ጋር አይደለም ሲጀመር እያወራ ያለሁት አይደለም። አንተ በትርጉም አንተ አይደለም ማለደ ያልክ ራስህ ነህ።
ኤርሚያስ 7 mute አድርግ፣ mute አድርግ። ካለበለዚያ Mute አድርግ፣ mute አድርግ፣ Mute አድርግ።
ማለደ ያልከው ራስህ ነህ። ምንም mute አላደርግም። መጀመሪያ
Okay፣ mute አድርግ፣ mute አድርግ። Okay
መጀመሪያ ሀሳቤ ልናገር አይደለም፣ እንደዛ አይደለም።
እሺ ነው ታች ሂሳብህን እሰጥሃለሁ።
አብ
ታች ውረድ።
አዎ፣ ሲነቃ
ማፈሪያ ትውልድ። ኦርቶዶክሳውያን እንደዚህ ነው የምታፍሩት። እንደዚህ በራሳችሁ እጅ በራሳችሁ መጽሐፍቶች ጠጧት እችን እውነት። ቅርሻታችሁን ስታቀርሹ ነበር በኢየሱስ ክርስቶስ ትምህርት ላይ፣ ቅርሻት ማለት ነው። የሐዋርያቱን ትምህርት የጻፉትን አናምንም ብሎ በሚል ኤርምያስ 7:25ን ማንም የወንጌል አማኝ አብ ይማልዳል ብሎ ጠቅሰነው አናቅም። ይሄን ጥቅስ ያመጣው ያ ቀሚስ ጎታች የሆነው ዘበነ ነው። ሄድና ዘበነን ጠይቀው። በኢየሱስ ክርስቶስ አማላጅነት ላይ ላለመቀበል ቅዱሳት መጽሐፍት የተናገረውን ቅርሻታችሁን ስታቀርሹ ነበር። አይልማ፣ አይልማ፣ አይልማ መጽሐፍ ምን አይልም? ኢየሱስ ማን ነው? እግዚአብሔር አብ ይማልዳል ብሎ አይልም። ይሄ ክፍል አይልም። ይሄ የራሳችሁ የቤተክርስቲያኒቱ መጽሐፍት ማለት ነው። ስለዚህ በቀሪ የህይወት ዘመን ኦርቶዶክስ በራሳችሁ መጽሐፍት ነው የምንደበድባችሁ፣ በራሳችሁ መጽሐፍት። ኢየሱስ አያማልድም ብላችሁ ምትሉ መጽሐፍ ቅዱስ ላይ የተጻፈን በግልጥ የተጻፈን ስለምትክዱ ማለት ነው። በግልጽ በግልጽ ያልተጻፈውን እግዚአብሔር አብ ያማልዳል ብላችሁ የማይለውን ቃል እራሳችሁ ጎትታችሁ ካመጣችሁ በኋላ እናንተ አብ ይማልዳል ብላችኋል ትሉናላችሁ። ማንም ክርስቲያን የሆነ ኤርምያስ 7:25ን ጠቅሶ አብም ያማልዳል ብሎ የጠቀሰ ክርስቲያን ወንድም የለንም። ወንድሜ ቴዲም ቅድም አልጠቀሰው፣ ራስን አብ ያማልዳል ብለህ ሄድከው ማለት ነው። ስለዚህ በአማርኛው፣ በግዕዙም፣ በዕብራይስጡም በእንግሊዘኛውም ጠዋትና ማታ ነው የሚለው። አለቀ አለቀ። ስለዚህ ማለት ያለባችሁ ኦርቶዶክሳውያንን ማነው ክርስቲያኖችን አልቻልናቸውም። ሌላ ጥቅስ ፈልጉልን እ? ሌላ ጥቅስ ፈልጉልን ነው አንተ ያለበት። יום השכם ነው አይደል ብሎ የሚለው። ና ወንድምነት አስችዬ ና ና፣ ዕብራይስጡ እናት ቋንቋ አይደለ? ና አንድ አፍታ ነግረህን ትሄዳለህ። ኤርምያስ 7:25 በዕብራይስጡ አንብብልን አስችዬ። ስላየው በጣም ደስ ብሎኛል። בוקר טוב።
בוקר טוב፣ ሰላም፣ እንዴት አደራችሁ?
ደህና ነን፣ ጌታ ይመስገን። ኤርምያስ 7:25 እስቲ አስችዬ ዕብራይስጡን አንብብልንና ምን እንደሚል ንገረን።
ጌታ ይመስገን። እሺ፣ አነበዋለሁ። למן היום אשר יצאו אבותיכם מארץ מצרים עד היום הזה ואשלח אליכם את כל עבדי הנביאים יום השכם והשלוח። יום השכם ማለት ጧት ፀሐይ ልትወጣ ስትል።
יום השכם ማለት ነው።
አዎ፣ יום השכם።
እየማለዱ ብሎ ያለው ቃል ምንድነው? አስችዬ?
יום השכם።
ምን ማለት ነው ትርጉሙ?
በጧቱ።
በጠዋቱ።
በጧቱ።
ኦርቶዶክሳውያን ተበተኑ፣ ወደ ቤታችሁ ተበተኑ። ይኸው ከእስራኤል ራሱ እስራኤላዊ የሆነው በጌታ የማያምነው ወንድሜ ተበተኑ ወደ ቤታችሁ።
ኤርሚ ሰላም ናችሁ?
Mute አድርግ።
በኦሮምኛ ገነሜፈቴ ነው የሚባለው። እሺ አሁኑ ማልጄ ምረ ገነሜፈቴ ነው የሚባለው።
አይ አይ የጠዋቱ ላይ ማለት ነው። Thank you። Yeah፣ የትግርኛውም ራሱ ልክ እንደዛው ነው የሚለው። I think ኣብ ጽባህ ነው የሚለው ትግርኛውን የምታውቁ ወገኖች ኤርምያስ 7:25 ላይ ኣብ ጽባህ ይመስለኛል፣ እንደዛ መሰለኝ ከዚህ ቤት ያየሁት። የመጽሐፍ ቅዱሱ ነበረኝ ግን እንትኑ ገራዥ ውስጥ አስቀምጨው ነው። ምክንያቱም ይኸውልህ አሁን ኦሮምኛውም ባይል፣ አማርኛውም ባይል፣ እንግሊዘኛውም ባይል ብሉይ ኪዳን የተጻፈው በዕብራይስጥ ስለሆነ እናት ቋንቋው ዕብራይስጡ יום השכם ነው ብሎ የሚለው። ኣብ ጽባህ ነው አይደል ብሎ የሚለው ርስቴ? አዎ። ኣብ ጽባህ ማለት መማለድ ነው። ታዲያ በጠዋት ማለት ነው። በጠዋት ማለት ነው። በቃ ኦርቶዶክሳውያን ተበተኑ አልኳችሁ፣ ተበተኑ። ኣብ ጽባህ ነው አይደል ሄድዬ? አዎ ልክ ነው፣ ልክ ነው። ወደ ቤት ነው የምትበተነው ማለት ነው። አብ ያማልዳል ብለን እኛ ብለንም አናቅም ክርስቲያኖች። ዘበነ የሚባል የሚናገረውን የማያውቅ ሰውዬ ነው አምጥቶ ኤርምያስ 7:25ም ላይ አብ ያማልዳል ይላል አለ። መቼ ነው ብሎ የሚለው? መቼ አይልም። ይኸው 80 አሐዱን አሳየ ወንድምነት፣ የኤርሚያስ ትንቢት መጽሐፍትን የአንድምታ ትርጓሜ ማሳየው ዕብራይስጡም ይኸው ኤርሚያስ እስራኤላዊ ነው፣ የተናገረው በዕብራይስጥ ነው፣ የተጻፈው በዕብራይስጥ ነው ብሉይ ኪዳን። ይኸው ወንድማችን አስችዬ ከእስራኤል ስላለ እስራኤላዊ ስለሆነ יום השכם ነው አለ። በየጠዋቱ አለቅ። እስከ መቼ ድረስ ትቀልዳላችሁ ማለት ነው ኦርቶዶክሳውያን? እስከ መቼ ድረስ ይሄ ሁሉ ግርግር የኢየሱስ ክርስቶስን አማላጅነት ላለመቀበል ማለት ነው። ይሄ ሁሉ በቃ ዝብዘባ ተላገዳችሁ እኮ በእውነት። እኔ እናገራችኋለሁ። እኔ በደንብ ነው የምናገራችሁ። የተጻፈን መካድ ያልተጻፈን ማመን የኦርቶዶክስ ስራዋ ሆኗል። ማርያም ታማልዳለች ይላል። የተጻፈ አምጣ። የለም፣ የላቸው ምንም፣ ጩኸት ብቻ። ታማልዳችኋል ብለን በቃ ታማልዳለች ብለናል ይላሉ። መረጃ አምጡ፣ የለም። ኢየሱስስ አያማልድም ይላሉ። እኛ ደግሞ ያማልዳል፣ መረጃ አምጡ። ይኸው አንድ ማዕት ጥቅስ።
አንድ ቁና ጥቅስ የተጻፈ አይ ያማልዳል ብሎ ቢልም ግን ያማልዳል ብሎ ማለት ያስታርቃል ማለት አይደለም፣ ይለምናል ማለት ነው። እሺ thank you አስችዬ፣ ይለምናል ማለት ነው ብለው አሉ። ይለምናል ብላችሁ ካላችሁ ኢየሱስ ክርስቶስ አሁንም በሰማያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች አንድ መጽሐፍት ላይ ብቻ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶች በአንድ መጽሐፍት ብቻ አይደለም፣ በሁለት በሶስት መጽሐፍ ብቻ አይደለም፣ በአራት በአምስት መጽሐፍ ብቻ አይደለም። አንድ መዓት መረጃ ይኸው ቆልለናል። እኔም ጋር ቴዲም ጋር በብዙ መቶዎች የሚቆጠሩ መጽሐፍቶች አሉ። የትኛው መጽሐፍት ነው ኢየሱስ ክርስቶስ አያማልድም ብሎ የሚለው? በሙሉ ያማልዳል ነው ብሎ የሚለው የኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት።
እሺ፣ መወያየት እንችላለን።
ለምሳሌ Mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ፣ mute አድርግ። ቅድም ስትጠይቃ ነበር። Mute አድርግ። ሳወራ አይደለም መሀል ላይ ገብተን እንትለው እንሰጥሃለን። ለምሳሌ ድርሳነ ሰንበት ይኸው በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነትና ስርዓት የተዘጋጀው መጽሐፍት በኢትዮጵያ ኦርቶዶክስ ቤተክርስቲያን ከቤተ ክርስቲያኒቱ የተገዛ መጽሐፍት። አሁን እውነትን የሚፈልግ ሰው ካለ ይህን መጽሐፍ screenshot አድርጋችሁ ያዙት። Okay፣ በስንት ዓመተ ምህረት እንደታተመ፣ የት ማተሚያ ቤት እንደታተመ ይናገራል። አሳታሚው የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሆነ፣ ማሳተሚያው ማተሚያ ቤቱ በትንሣኤ ዘጉባኤ ማተሚያ ቤት በራሷ ቤተክርስቲያኒቱ የታተመው 2013 እንደሆነ፣ ከዛሬ 3 ዓመት በፊት ማለት ነው። ለሁለተኛ ጊዜ እንደታተመ፣ በድጋሚ ታተመ ብሎ ስለሚል ማለት ነው። የኦርቶዶክስ ወገብ ዛላዋ ተቆረጣ ምን ብሎ በሚል ገጽ 49 ምዕራፍ 17 ኢየሱስ አሁን በሰማያት ይማልዳል፣ ይለምናል፣ ጸሎትን ያደርጋል። ያው ክርስቲያንን ስለሚሉ ሰዎች ከዚህ በኋላ በገሃነም ውስጥ የነበሩ ክርስቲያንን እያሉ የክርስቲያንን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ። የት ነው ያሉት እነዚህ ሰዎች? ገሃነም ውስጥ ነው። ኢየሱስ የት ነው ያለው? በሰማያት ነው። ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ ከአባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርቧቸዋል። የሚያስታርቀው ምን በማድረግ ነው? በመጸለይ፣ ጸሎትን ይጸልይላቸው ዘንድ። ኢየሱስ አሁን በሰማያት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮት ጸሎትን ይጸልያል፣ ልመናን ይለምናል። ማን ያለው? ቤተ ክርስቲያኒቱ። የውርደት ዘመን ይልሃል። እንደዚህ ነው።
አትልም።
እንኳንም ተዋሪ mute አድርግ፣ mute አድርግ፣ ነግሬሃለሁ። Mute አድርግ፣ ከሌሎች ጋር ታወራለህ።
ግለጠው ኤርሚ።
አዎ፣ mute አድርግ።
ቀጣዩንም ቁጥር አንብብልን። ግለጠው፣ ግለጠው።
እሺ፣ mute አድርግ። መጽሐፍቶቻችሁ እንደዚህ እርቃናቸው ነው የምንገልጠው። መድኃኒታችን ጸሎትን ከጸለየላቸው በኋላ፣ መድኃኒታችን ማለት ነው ኢየሱስ ክርስቶስ ጸሎትን ከጸለየላቸው በኋላ ከየት ለወጡት? ከገሃነመ እሳት በኋላ መላእክት ወደ አማረች ወደ ተወደደች ምድር ወደ መንግስተ ሰማያት ይወስዷቸዋል። ምን ካለ በኋላ? መድኃኒታችን ጸሎትን ከጸለየላቸው በኋላ ኢየሱስ አሁን በሰማያት ይጸልያል። በማ ትምህርት? በኦርቶዶክስ ድርሳነ ሰንበት ገጽ 49ና 51 ላይ። እኛ ጋር ይመጡና ኢየሱስ አያማልድም፣ ጴንጤዎቹ ናቸው ያማልዳል ብለው የሚሉት፣ እዛ በሰማይ የሚጸልይ ያደረጋችሁት ሆይ። እኛ አላልንም። ሲጀምር እንደናንተ እንደዚህ ክደት አልጻፍንም። ግን ይኸው ክደታችሁ አሁን በሰማያት ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል። እነማ? በገሃነም ያሉትን፣ በገሃነም ውስጥ የነበሩት አምጧቸው ኢየሱስ ክርስቶስ ይጸልይላቸው ተብሎ። ስለዚህ አሁን በአብ ቀኝ ሆኖ ይጸልያል በኢትዮጵያ ኦርቶዶክስ ቤተክርስቲያን ትምህርት። ይሄንን እንኳን ተዋህዶ የምትባለው ልጅ እዚህ ወይ የሚሯሯጡ ጎረምሶች የቲክቶክ ላይ አይደሉም፣ ሊቃውንቱ አይመልሱትም ከመሳደብ ውጭ፣ ሊቃውንቱ የተባሉት ማለት ነው። የውርደት ዘመን ይልሃል። ይሄ ነው የውርደት ዘመን ይላል። ይሄ ነው። ይሄን ሁሉ እንደዚህ የሚናገሩ
ሌሎቹን ያዛቸው። ቆይ በዚህ ብቻ እናውራ።
እሺ እሺ፣ ሌሎቹን ይዛለሁ። ይኸው አዘጋጅቻቸዋለሁ፣ ከፍቻለሁ፣ አስቀምጫለሁ። እስኪ አሁን በዚህ ጉዳይ ላይ እኔ ነኝ አለ። ለእግዚአብሔር ቃል እውነት እኖራለሁ፣ ለአምላኬ እቆረቆራለሁ ብሎ የሚል ሰው ካለ እስኪ መጥቶ ይሄንን ሐሰት ነው ይበል። መድኃኒታችን ጸሎትን ከጸለየላቸው በኋላ በገሃነም ውስጥ ያሉትን መላእክት አውጥተዋቸው ወደ ኢየሱስ ክርስቶስ ያመጧቸዋል። የሚያመጡበት ምክንያት ጸሎትን ሊጸልይላቸው ነው። ጸሎትን ይጸልይላቸዋል። አምላኬ ኢየሱስ ክርስቶስ ሆይ፣ ኦርቶዶክስ በአደባባይ እንደዚህ በራሷ መጽሐፍት ስትዋረድ በዘመኔ ስላሳየኝ እጅግ አድርጌ አመሰግንሃለሁ። የመጽሐፍ ቅዱሱን እውነት ክደው ነበረ። በራሳቸው መጽሐፍቶች እንደዚህ ይቀጠቀጣሉ። አሁን ዚፕ አስገብተህ አፍ ውስጥ ዝምና ጭጭ ብለህ ወደዚህ ወደ እግዚአብሔር ቃል ስልጣን ትመለሷታላችሁ ማለት ነው። ካለበለዚያ ከዚህ ተረት ጋር ስትጨናበስ ትኖራለህ። ይሄ የእኛ መጽሐፍ ነው፣ ይሄ እኛን አይደለም ብለህ የምትለው አይደለም። ይሄ በቤተክርስቲያኒቱ ሊቃውንት በኢትዮጵያ ኦርቶዶክስ ቤተክርስቲያን እምነትና ስርዓት ተዘጋጅቶ ሙሉ ወንጌል አይደለችም ይሄንን ያሳተመችው፣ ክርስቲያኖች አይደለም ያዘጋጀኑ። ያው መልስ መልሱ። ጸሎትን ይጸልይላቸዋል። ከዛ መላእክት ያቀርቧቸዋል። ጸሎትን ከጸለየ በኋላ ከዛ ከአብ ጋር ያስታርቃቸዋል ከሲኦል የወጡትን። ከዛ ከጸለየላቸው በኋላ ደግሞ መላእክት ወደ አማረች መንግስተ ሰማያት፣ ወደ ተወደደች ወደ መንግስተ ሰማያት ይወስዷቸዋል ይላል። በል አሁን ከቴዲ ጋር አውራ ተዋህዶ ከእውነት አርነት ብርክ።
Sorry፣ ለቴዲ ከመስጠት በፊት ኤርሚያስ 7:25ን አስቼ ገብቶ በዕብራይስጡ፣ ምራቱ በኦሮምኛ፣ በትግርኛው፣ በአማርኛው አሳይተናል። አሁን ደግሞ ቴሌግራም ላይ ላኩልህን 7:25ን በራሳቸው በኦርቶዶክሳውያን ልጆች ዘበነን ሲቃወሙት ያለ ቪዲዮ ልክ ይላል። እሱን አሰማና 7:25 ሌላ ጊዜ ጥያቄ እንዳይሆን እዚህ ውስጥ ላሉ ኦርቶዶክሳውያን መልስ እንዲሆን እኛን ካላመኑ የራሳቸው ልጆች ደግሞ እንዴት እንደሚቃወሙት እናሳይና ከዛ ወደ ቴዲ ትሄዳለህ። ተባረክልኝ ኤርሜ።
ቀጥቅጥልኝ እንደዚህ በመረጃ።
ሮሜ 8:34 ላይ ይሄ አለ። ሮሜ 8:27 ላይ ይሄ አለ። ሮሜ 8:34 ላይ ይሄ አለ። ሮሜ 8:27 ላይ ይሄ አለ። ኤርሚያስ 7:25 ላይ ደግሞ ብትሄዱ እግዚአብሔር እንዲህ ይላል ይላችኋል። እንደውም ጥቅሱ እዚህ ላይ ታዩታላችሁ። ኤርሚያስ 7:25 ምን ይላል መሰላችሁ? በየዕለቱ እየማለድሁ ነቢያት ባሪያዎችን ነቢያትን ልኬባችሁ ነበር ይላል እግዚአብሔር። እግዚአብሔር እንዲህ ይላል። ምን ይላል? በየዕለቱ እየማለድሁ ባሪያዎችን ልኬባችሁ። ሶስቱንም ጥቅሶች ይዋቸው እዚህ ላይ ማለደ ማለደ ማለደ። የመጀመሪያው ኤርሚያስ 7:25 ማማለደ ነው የሚላችሁ እግዚአብሔር ይላል። እንደገና ሮሜ 8 በቁጥር በረድፍ እንውሰደው ብዬ ነው። ሮሜ 8:27 መንፈስ ቅዱስ፣ ሮሜ 8:34 ወልድ ኢየሱስ ይማልዳል።
እንደሰማችሁት ነው መልእክቱ ለመምህራችን ለመምህር ዘበነ በመጀመሪያ ደረጃ ቃለ ሕይወት ያሰማልን ማለት እፈልጋለሁ። መምህራችን ስለ ምልጃ እያስተማሩ ነው ያሉት እና ስለ ምልጃ የሚናገሩ ክፍሎችን አንስተው በጠቀሱባቸው ምዕራፍ ላይ ኤርሚያስ 7:25ን ጠቅሰውታል። ኤርሚያስ 7:25ን እየማለድኩ ከግብፅ ምድር የሚለውን ማለት ነው። የምርም ያ ቃል ለምልጃ የሚጠቀስ ቃል ነው ወይ ብለን ስናስብ እንግዲህ screen ኑን ተመልከቱት። ፊት ለፊታችሁ ላይ ያለውን rising up early morning ነው፣ በጠዋት እየማለድኩ የሚለውን ጠዋት ጠዋት መነሳት ከሚለው ጋር ነው ያያያዘው እንጂ ያ ክፍል አውዱን ጠብቀን ስንመለከተው ወይም ቃሉን ስናየው ስለ ምልጃ የሚያወራ ክፍል አይደለም። ስለዚህ ኤርሚያስ 7:25ን ስለ ምልጃ መጠቀም አንችልም፣ መጠቀምም አይገባም ለማለት ነው። እሳቸው ከጠቀሱት ውስጥ ሮሜ 8:27 እና ሮሜ 8:34 of course በቀጥታ ስለ ምልጃ የሚያወሩ ናቸው። ይሄ ክፍል ግን ኤርሚያስ 7:25 ግን ስለ ምልጃ የሚያወራ ክፍል አይደለም እና especially እኛ ክርስቲያኖች ወንድሞች እህቶች ይህንን ክፍል ስለ ምልጃ ነው የሚያወራው እያላችሁ ከየትኛውም ሰው ጋር ባትሞግቱበት ብዬ እመክራለሁ። ምክንያቱም ቃሉ ገና ከስር መሰረቱ ጠዋት ጠዋት ስለመነሳት እንጂ ስለ ምልጃ ስለማያወራ ነው።
የውርደት ዘመን ለኦርቶዶክስ፣ የውርደት ዘመን ለኦርቶዶክስ። እንግዲህ ልደተ ቃል ኦርቶዶክስ ነው። I think ቅድስት ስላሴ ነው መሰለኝ ሳይኮሎጂ እየተማረ ያለው አይደል? የውርደት ዘመን ለኦርቶዶክስ። ዘበነ የሚባል የባልቴት ወሬ የሚያወራ ሰውዬ ቀሚሱን እየጎተተ ያመጣው ጥቅስ ነው። ቤተ ክርስቲያኒቱ እንኳን ይህን ክፍል አብ ይማልዳል ብላ ጠቅሳ አታውቅም። ቤተ ክርስቲያኒቱ እንኳን እኛ በኦርቶዶክስ ውስጥ ስናገለግል በነበረ ሳለ ይሄ ክፍል ለምልጃ ተብሎ ተጠቅሶ አያውቅም። ዘበነ ነው የኋልዮሽ ያመጣው። ማለዳንና ማለደን ለይቶ የማያውቅ ግን ዶክተር ነው።
በአገሬ እንኳን፣ በአገሬ በኢትዮጵያ እንኳን ማልጄ ተነሳሁ ይላል እኮ የአገሬ ገበሬ። ማልደህ ተነሳ እያከሌ ነገ እንድንገናኝ እዚህ ቦታ ላይ ተብሎ ይባላል። በጠዋት ማለት ነው። ዮም ሀሽኬ ማለት የዕብራይስጡ በየጠዋቱ ማለት ነው። ስለዚህ ኦርቶዶክሳውያን እፈሩ። እንደዚህ አደባባይ ስትሸማቀቁ በማየቴ በጣም ደስ ይለኛል። ለምን? ወደ መጽሐፍ ቅዱስ እውነት መምጣት ስላለባችሁ፣ መምህራኖቻችሁ የሚናገሩት ምን ያህል ቀጣፊዎች ዋሾች እንደሆኑ እንድታውቋቸው። የእኛ ፓስተሮች እንደዚህ የሚዋሹ ከሆነ የእሱን ውሸት አንሰማም። ፓስተር ስለሆነ ዞር በል የምንለው፣ አስተካክል ነው የምንለው። የምን መቅጠፍ ነው በእግዚአብሔር ቃል ላይ? የእግዚአብሔር ቃል የማይለውን ስላለ ፓስተር የቃለ ሕይወት፣ እኔ አሁን ልደተ ቃልም ቢሆን ይህን ሰውዬ ቃለ ሕይወት ያሰማልኝ አለው። ውሸት ዋሽቶ ምን ቃለ ሕይወት ያሰማልኝ ያስብላል። ንስሐ ግባ ነው መባል ያለበት። ንስሐ ግባ ነው መባል ያለበት። ይኸው ከዚህ በኋላ እዚህ ውስጥ ያላችሁ የወንጌል አማኞች ኢየሱስ ክርስቶስ አሁንም በሰማያት ጸሎትና ልመናን እንደሚያደርግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከአንድ በላይ፣ ከአንድ፣ ከሁለት፣ ከሶስት፣ ከአራት፣ ከአምስት በላይ በተጻፉ መጽሐፍቶቿ ውስጥ አሁንም ጸሎትን በሰማይ ያደርጋል ብላ ትላለች። እኛ ጋር ግን ሲመጡ ጠላቸውን ጠጥተው ጠግበው ሲመጡ አይናቸውን እያጉረጠረጡ ኢየሱስ ክርስቶስ አያማልድም ይለዋል። መጽሐፍቶቻችሁስ? መጽሐፍ ቅዱስን ካዳችሁት፣ እሺ፣ መጽሐፍቶቻችሁስ? መጽሐፍቶቻችሁስ በራሳችሁ ማተሚያ ቤት በራሳችሁ ሊቃውንት የተተረጎሙት፣ አሁን ወንድሜ ቴዲ ቅድም ያሳየው የትንቢተ ኤርሚያስ የአንድምታ ትርጓሜ የኛ አይደለም፣ የኦርቶዶክስ ነው። አትነቃም ወይ አንተ ትውልድ? እንትና የሚባል ፓስተር፣ እንትና የሚባል ቄስ፣ እንትና የሚባል እኮ ራባይ አይደለም ለአንተ ደሙን ያፈሰልን። የእግዚአብሔር ልጅ ኢየሱስ እኮ ነው የሞተልን። ሐዋርያት እኮ ያላድሎ የኦርቶዶክስ እምነት ተከታይ አልነበሩም፣ ካቶሊክ አልነበሩም፣ ሌላ እምነት ተከታይ አልነበሩም። እነሱ የክርስቶስ ተከታዮች ናቸው። የጻፉት በመንፈስ ቅዱስ ተመርተው ነው። ኢየሱስ ጠበቃ ነው ብሎ ያለው የአዲስ ኪዳን ጸሐፍት ናቸው። ዮሐንስ ነው ያለው። ጠበቃ ማለት ፈራጅ ማለት ነው፣ ዳኛ እንጂ፣ ፈራጅ ዳኛ እንጂ ጠበቃ ተከራካሪ ማለት ነው። ጠበቃ አለን ይላል። ዋስ ነው ኢየሱስ ይላል። አማላጅ ነው ኢየሱስ ይላል። ከማን ወደ ማን የሚማልደው? እሱ አምላክ አይደል ብሎ ይላሉ። በመስቀል ላይ ሲሰቀል አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ያለው ወደ ማን ነበረ? አባት ሆይ ብሎ ያለው አብን አይደል እንደ ጠራው? አዎ። የውርደት ዘመን ለኦርቶዶክሳውያን። ከዚህ በኋላ በዚህ አርዕስት ጉዳይ በመጽሐፍ ቅዱስ ለብዙ ዘመን አውርተናችኋል። መጽሐፍ ቅዱስን ሐዋርያቱ የጻፉትን አክሮባት እየተገለባበጣችሁ መዝገበ ቃላት የማይለውን የቋንቋው ሊቃውንት የፈቱትን እየካዳችሁ በጣም ብዙ ጊዜ ልጋጋችሁ ስትጠርጉ ነበር በመጽሐፍ ቅዱስ ቃል ላይ። የሐዋርያቱን ትምህርት አራክሰህ ዮሐንስ የጻፈውን ጳውሎስ የጻፈውን አንተ በትርጓሜ አጣመህ እነዚህ ለሆዳቸው ብለው የጠገቡ ደብተራዎች አጣመው የነገሩን መተን እኛ ጋር ልትከራከር ትፈልጋለህ። አሁን በራሳችሁ መጽሐፍቶች መውጫ መግቢያ እስክታጡ ድረስ ማለት ነው። አይጥ እንደማለት ድመት እንዳየች አይጥ መውጫ መግቢያ እስክታጡ ድረስ ይኸው የራሳችሁ መጽሐፍቶች እየደረደርን እያወጣን ከመሳቢያው ከመደርደሪያው እያወረድን ያነበብኑን ኦርቶዶክስን፣ አዎ የጥንት የጠዋቴ እናቴ አባቴ ብለህ ወፍራም ክርህንም ቀጭን ክርህንም አሳየን። ቀጥሎ ግን ኢየሱስ ያማልዳል ወይ ብለን እንጠይቃለን። አያማልድም ብለህ ካልከን okay መጽሐፍ ቅዱስን እናሳይሃለን። ይሄ ማለት ማማለድ ማለት እንደዚህ ነው ብለህ የምተረጉም ከሆነ ቅዳሴው ላይ እንሄድልሃለን። የቅዳሴው አልበቃ ብሎ ሲል በመጽሐፈ ዚቅ ላይ እንሄድልሃለን። በእሱ አላምንም ብለህ ካልክ መጽሐፈ ሰዓታት ላይ እንሄድልሃለን። በእሱ አላምንም ብለህ ካልክ ውዳሴ ማርያም ላይ እንሄድልሃለን። በእሱ አላምንም ብለህ ካልክ መጽሐፈ አርጋኖን ላይ እንሄድልሃለን። እሱን አልቀበልም ብለህ ካልክ ድርሳነ ሰንበት ላይ እንሄድልሃለን። እሱን አልቀበልም ብለህ ካልክ ድርሳነ ማርያም ላይ እንሄድልሃለን። በቃ መኖራችሁን እስክትጠሉት ድረስ ማለት ነው። እስከ ዛሬ የተሰበካችሁ ክርስትና ፍሩሽካ እንደሆነ ግን ልንነግራችሁ እወዳለሁ። እኔ በተለይ ልነግራችሁ እወዳለሁ። ቀልዳችኋል ለብዙ ዘመን። የተጻፈን ከሃዲ ያልተጻፈን አማኝ ሆናችኋል ኦርቶዶክሳውያን። ምን እናድርገው ሲሆን ወንድሞቼ እናቶቼ፣ እኛ ነን የጻፍነው? ዮሐንስ አይደል የጻፈው? እኛ ነን የጻፍነው? ጳውሎስ አይደል የጻፈው? ደግሞ የሐዋርያቱን ትምህርት እንደመጣ ሰንሰለቱን እንቀበላለን ብሎ ይላል። ከተቀበል ከሐዋርያቱ ቀጥታ የተናገሩትን ተናገራ። አብ አማላጅ ነው ብሎ ሲያበቃ በዋናው ደስ የሚለው እግዚአብሔር ወንዶችና ሴቶች ልጆች አሉ። በግሪክ አታመልጡ አሉን፣ ግሪክ አዋቂ። በዕብራይስጥ ቋንቋ አታመልጡም፣ እያስገባ ናቸው አሉ እዚህ ውስጥ።
ዘር የለም። የአንተ አቡነ ተክለ ሃይማኖት በሰማይ ይማልዳል ትላለህ፣ ኢየሱስ ግን አይማልድም ትላለህ። የአንተ አርሴማ በሰማይ ታማልዳለች፣ የአንተ ክርስቶስ ሰምራ በሰማይ ታማልዳለች ትላለህ። መረጃ አምጣ። የለም የለም። በቃ መኑ መኑ እኛ ከጥንት ከጠዋቱ ምናምን ነገር ብለህ ማለት ነው። የለም። አርሴማ እንደምታማልድ መረጃ የለም። ማርያም እንደምታማልድህ መረጃ የለም። እመቤቴ ታማልደናለች ብላችሁ የምትሉት ወገኖቼ ኦርቶዶክሳውያን፣ ዛሬማ የመርዶ ቀን ነው፣ የመርዶ ቀን ነው፣ የመርዶ ቀን ነው ለኦርቶዶክሳውያን ወንድሞቼ። ይህን ተናግሬ እሰጣችኋለሁ። ማርያም በሰማይ አሁንም ስለኛ ታማልዳለች፣ ሰአሊ ለነ ቅድስት እያለ ሲያላዝን የሚውል ምእመን ህዝቤ፣ የውዳሴ ማርያም የአንድምታ ትርጓሜው ከቀደሙ አባቶች ሲወርድና ሲዋረድ የመጣው ንባቡና ትርጓሜው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እንደጻፉትና እንደተረጎሙት በዚህ ክፍል ላይ ማርያም በሰማይ አታማልድም አትለምንም ይላል። እግዚኦ እኔ ኦርቶዶክስ ብሆን እውነቴን ነው ብዬ የምላችሁ አፍሬ እነዚህም መጽሐፍቶች በአፍንጫዬ ውጡ ብዬ ወደ መጽሐፍ ቅዱስ እውነት መጣ። ምን አቃጠለኝ እኔ ማንም ደብተራ እየተነሳ የጻፈው እርስ በርሱ የሚጋጭ ውዳሴ ማርያም ሰአሊ ለነ ቅድስት ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ለምኝልን። አሁን በሰማይ ማርያም ትለምንልሃለች ብለህ ስትለው እያንዳንዱ ኦርቶዶክሳዊ እንዴታ እመቤቴ ዕለት ዕለት ጸሎቴን ልመናዬን እየሰማች ጸሎትና ልመናን ምልጃ በእግዚአብሔር ፊት አቀርብልኛለች ይላል እና ውዳሴ ማርያም ትርጓሜ ላይ የአንድምታ ትርጓሜው ላይ እንደውም አሁን በዚህ በፍልሰታ ጾም አንዱ ይተረጎማል ይሄ መጽሐፍ ማለት ነው። ያው ደግሞ ይሄ እንትና ነው፣ እኚህ ፓስተር እንትና ናቸው ወይስ ብፁዕ አቡነ ማትያስ የቤተ ክርስቲያኒቱ ማለት ነው። ማሳበቢያ የለህም፣ ማሳበቢያ የለም። አምላኬ በዘመኔ እንዲህ ስላሳየኝ እጅግ አድርጌ አመሰግናለሁ። ቀልደው ነበር የእግዚአብሔር ቃል ላይ ሰውን በመሳደብ በማሳደድ በማጠልሸት ስም መናፍቃን እያሉ ሲፋንኑ ነበር። አሁን ተራቸውን አንገታቸውን ይድፉ በራሳቸው መጽሐፍቶች። ያው ዘሰኑይ ውዳሴ ማርያም ቁጥር 21 ማርያም በሰማይ ልመና ታደርግልናለች ብለው የሚሉትን ልመናስ ከዚህ በኋላስ እንኳንስ በሷ በሌሎች የለባቸውም። እንኳንስ በሷ በሌሎችም የለባቸውም። ምን ማለት ነው? እንኳን እሷ አይደለችም ሌሎቹም አይለምኑም። እሷም አትለምንም፣ ሌሎቹም አይለምኑም። ታዲያ በምንድነው ብለው ሲሉ በቀደመ ልመናዋ የምታስተምር ስለሆነ እንዲህ አለ እንጂ ይላል። በቀደመ ልመናዋ አዎ፣ እሺ። አሁን ዋናው እዚህ ጋር አራት ቁጥሩ ላይ ማነው አራት ነጥቡ ላይ እንሂድ። ልመና እስከዚህ በኋላ እንኳንስ በሷ በሌሎችም የለባቸው ማለት እንኳን ማርያም አይደለችም ሌሎችም ወይ እንኳን ሌሎቹ አይደሉም ማርያምም አትለምንም እያለ ነው። ታዲያ እንዴት ሆና ነው ማርያም ትማልደው ብለው ሲሉ በቀደመ ልመናዋ አሉ። የቀደመ ልመናዋ የቱ ጋር ነው የተጻፈው? በቀደመ ልመናዋ የቱ ጋር ነው የማለደችው? የቀደመ ልመናዋ የቱ ጋር ነው የተጻፈው? ዋናው እሱ ነው መጠየቅ ያለበት። የኢየሱስ ክርስቶስ የቀደመ ልመናው በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ተጽፏል። የማርያም የቀደመ ልመናዋ የቱ ጋር ተጻፈ? ምንም የለመነችው የለም። ስለዚህ በቀደመ ልመናዋም ታማልዳለች ብሎ የሚል ነገር አይሰራም፣ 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 አይሰራም። ውሸታችሁ ውሸታችሁ አደባባይ ወጣ። እፈሩና አቀርቅሩና ንስሐ ገብታችሁ ቃለ እግዚአብሔር የማይለውን ሲቀጥፉባችሁ ሲዋሹባችሁ የነበሩትን መምህራን ወግዱ በሏቸውና ወደ መጽሐፍ ቅዱስና ኢየሱስ ክርስቶስ ያድንሃል ማለት ነው። ጳውሎስ የተናገረውን እመን፣ በቃ ዮሐንስ የተናገረውን እመን። ምን አበሳህን አስጠበሰህ? ምን አበሳህን አስጠበሰህ? ያኔ እመን በቃ። በቀደመ ልመናዋ ብለው እንዳሉት ዮሐንስ አሁን በቀደመ ልመናው ጸልዮአል። በዮሐንስ ወንጌል መጽሐፍ ምዕራፍ 17 ላይ ማለት ነው። የጌታችን የቀደመ ልመናው እዚህ ተጽፏል። ዮሐንስ 17 ያው sorry፣ የማርያም የቀደመ ልመናዋ የት ነው ያለው በሉ አምጡ በሏቸው፣ አምጡ በሏቸው። አሁን በሰማይ ታማልዳለች እያሉ ሲጮሁ ማደር አይደለም። ያው በዚህ ክፍል ላይ ይሄ የጌታችን የኢየሱስ ክርስቶስ ጸሎት ነው። ወደ አባቱ የጸለየው ጸሎት ነው። ወደ አባቱ የለመነው ልመና ነው። ስለዚህ ጌታችን ኢየሱስ ክርስቶስ በቀደመ ልመናው አሁንም ይማልዳል ማለት ነው እንጂ አሁን እኛ በሰማይ ይጸልያል ብለን አንልም። በቀደመ ልመናው ግን አሁንም በደሙ ፈሳሽነት ግን አሁንም በእርሱ በኩል የሚመጡትን ከአብ ጋር ያስታርቃቸዋል፣ ይማልድላቸዋል። ዮሐንስ 17። የማርያም ግን የቀደመ ልመናዋ ብሎ ያሉት የትኛው ክፍል ላይ ነው የተጻፈው? መጽሐፍ ቅዱስ ላይ አለ? የለም። ታዲያስ የባልቴቶች ወሬ ነው። ጠላ ለመጠጣት ሆዳቸውን ለመሙላት ብለው ሰአሊ ለነ ቅድስት ብለው እያሉ የሚያድሩት ማለት ነው። ያው በቆዳ የተደጎሰውን ሁሉ ነው የያዙ። ምን የተረፈ አለ? ምንም። ስለዚህ አጨብጭባችሁ ኢየሱስ አንተ ትሻለናለህ፣ እነዚህን ክርስቲያን ጴንጤዎች ስንሳደብበት የነበረው ዘመን እባክህ ምሕረት አድርግልን ስለ ታላቁ ስምህ ብለህ። እነሱ የነገሩን ሐዋርያቱ የተጻፉትን ነበረ። እኛ የነገርናቸው ግን ሊቃውንቱ አዛውንቱ ብለን ያልናቸው ነው። እነሱ ግን አሰደቡን። ለአባቶቻችንም ምሕረት አድርግላቸው በቃል ላይ ዋሽተው ያልሆነ ነገር ጽፈው በአደባባይ እንድንዋረድ ያደረጉት ብላችሁ ጸልያችሁ ወደ ክርስቶስ እውነት ኑ። ይሄን ጥያቄ አሁን የቸኮልከው ሰው ተዋህዶ የምትለው ይሄን ጥያቄ መልስልን። በሰማይ ጸሎትን ይጸልይላቸዋል፣ ከጸለየላቸው በኋላ ወደ መንግስተ ሰማያት ይገባሉ ብሎ የሚለው ከብሩኬ ጋር አውሩ። ጨርሻለሁ።
እሺ።
ብሩኬ አውራ። ያ ለዚህ መልስ ይስጠን። ተዋህዶ ለዚህ መልስ ይስጠን። ይኸው ድርሳነ ሰንበት ላይ የቀረበው ጸሎትን በሰማይ አሁን በሲኦል ላሉት እየጸለየ ያወጣቸዋል፣ ካወጣቸው በኋላ ወደ መንግስተ ሰማያት ያገቧቸዋል። ኢየሱስ አሁን በሰማይ ይጸልያል ብላ ቤተክርስቲያን ትጽፋለች። ትክደዋለህ፣ ታምነዋለህ? ይህን ጽሁፍ go ahead ብሩኬ።
እንትና ኤርሚያስ፣ እንትን ምንድን ነው scripture ወይም ደግሞ መጽሐፍ ቅዱስ ሲተረጎም እንደ አውዱ ይተረጎማል አይደል?
Okay፣ እሺ፣ ምን አልክ? ተዋህዶ፣ እሺ፣ አንዴ ድገመው። Sorry።
መጽሐፍ ቅዱስ ወይም ደግሞ ወንጌልም ይሁን ብቻ እንደ አውዱ ነው የሚተረጎመው አይደል?
እኮ እንደ አውዱ ተርጉምልና ምን ችግር አለው? እኛ እንሰማሃለን። አንተ እንደ አውዱ
እኮ አይደለም። No፣ አንደኛ ርዕሱ በመሰረቱ ርዕሱ ኢየሱስ አማላጅ ነው ወይስ አይደለም ነው አይደል?
ያው አሁን የተነበበልህ መጽሐፍ አለ፣ እንደ አውዱ ተርጉም።
አዎ እኮ እሺ፣ ኦርቶዶክስ የምታስተምረውን በመጀመሪያ ልንገርህ፣ ከዛ ወደ መጽሐፉ እንሄዳለን።
ኦርቶዶክስ የምታስተምረውን አይደለም የምፈልገው፣ የተነበበው መጽሐፍ እንደ አውዱ ተርጉምልኝ።
እኮ ኦርቶዶክስ የምታስተምረውን ልንገርህ ነው የምልህ።
እኮ መጽሐፉ አይደል መጽሐፉ የኦርቶዶክስ ነው ወይስ አይደለም?
ርዕሱን ነው የምነግርህ እኮ እኔ ስለ ርዕሱ አይደል?
አይ መጽሐፉ የኦርቶዶክስ ነው ወይስ አይደለም የተነበበው?
እኮ እሱን እንመጣበታለን ነው አባባሌ።
በቃ እሱን ትነግረኝና ከዛ ቀጣዩን ደግሞ እናወራለን። ቀላል እኮ ነው። አሁን ጥያቄያችን የተነበበው መጽሐፍ የኦርቶዶክስ ነው የሙስሊም ነው ወይስ ደግሞ እኛ ክርስቲያኖች ያዘጋጀ ነው?
ቆይ እኮ አልተረጎምም እኮ አላልኩም አይደል ብሩክ?
መጽሐፉ የማን ነው ነው ጥያቄ።
እሱ እርግጠኛ ባልሆንም እንግዲህ ኤርሚያስ እንዳነበበው ኦርቶዶክስ ተዋህዶ ምናምን ህትመት ምናምን የሚል ነገር አለው።
አጣራና ና በቃ እርግጠኛ ስትሆን ትመጣለህ። እንደዛ ነው የሚሻለው። አሁን ቅድም ስትል የነበረውን ልንገርህ፣ ደጋግመህ ስትል የነበረውን ከየትም መጽሔት እየለቃቀማችሁ አልክ። በጣም ነው ደስ ያለኝ እነዚህ መጽሐፍቶች በዚህ ልክ ስትናገር መስማቴ።
አይ ልትበርዟቸውም ስለምትችሉ ነው አንደኛ።
እውነት
ሁለተኛ የሃይማኖት መከራከሪያ የሚሆኑና የማይሆኑ ይሄ መለየት የሚያቅታቸው አይመስለኝም ትልልቅ ሰው ስለሆናችሁ።
እሰማሃለሁ፣ እሰማሃለሁ፣ እሰማለሁ። እሺ፣ መጽሔቶች ከየትም እየለቃቀማችሁ አልክ። ድርሳነ ሰንበትን ነው ሲያሳይ የነበረው። በትንሣኤ ዘጉባኤ የታተመ የቤተክርስቲያኒቷ መጽሐፍ ነው እንደዛ ስትል የነበረው። በጣም ነው ደስ ያለኝ። እውነት ነው። ከየትም የተለቃቀሙ ምድራዊ ልጨርስና ታወራለህ። አንተ የተናገርከውን ቃል ነው እኔ እየተጠቀምኩ ያለሁት።
እሺ፣ ቀጥል።
ምድራዊ ትምህርቶች የሆኑ ከየትም የተለቃቀሙ መጽሔቶች ናቸው። እውነት ነው። እንደ እግዚአብሔር ቃል ሲመዘኑ ሲፈተሹ ምድራዊ ትምህርት ሰዋዊ ሀሳብ ያለባቸው የሰማይ መንግስት የማያውቃቸው ከየትም የተለቃቀሙ መጽሔቶች ናቸው። አንተ የተናገርከው ቃል ነው።
እሱ እናንተ ልትሉ ትችላላችሁ።
አልጨረስኩም። አንተ ነው የተናገርከው። ከየትም ለቃቅማችሁ አምጥታችሁ መጽሔቱን አልክ። እኛ ቤተክርስቲያኒቷ እንዳሳተመችው የቤተክርስቲያኒቷ መጽሐፍ እንደሆነ አይተን ጠይቀን መርምረን ገዝተናል። አንተ ግን በመጽሐፍቶቹ ስላፈርክ መልስ ስለሌለ መጽሐፍቶቹ ላይ የተጻፉት ነገሮች ነውሮች በእነሱ ፊት መቆም ስለማትችሉ እንደዚህ ተናገርክ። መጽሔቶች አልክ።
ከየትም የተለቃቀሙ በጣም ጥሩ ነው። ለዛ ነው እኛም
እኔ እኮ ይኸውልህ መጽሐፉን ከማሳየት በፊት ነው ያልኩት። ያንን ያልኩበት ምክንያት ይኸውልህ አዳምጥ።
አውቃለሁ። አልጨረስኩም። Sorry። ከማሳየታችን በፊት እንዳልክ አውቃለሁ። ልክ ነህ እኮ አልኩ። ገና መጽሐፉን ሲያመጣው ነው እንደዛ የተናገርከው። ከየትም የተለቃቀሙ መጽሔቶች ያልከው ገና መጽሐፉን ስታየው ነው። በዚህ ልክ በእነዚህ መጽሐፍቶች ማፈራችሁ መጽሐፍቶቹ
No፣ የተለቃቀሙ ሳይሆን የለቃቀማችሁት ነው ያልኩት።
አዎ እኮ እኛ የለቀምነው እንግዲህ ለቅመን ያመጣነው ከቤተክርስቲያኒቷ መሸጫዎች ነው። ቤተክርስቲያኒቷ ያሳተመ መጽሐፍቶቼ ብላ እንግዲህ ለገበያ ያቀረበችው ቤተክርስቲያኒቷ ነው።
አይ አንደኛ ጥርጣሬም አለኝ እሱም ጋር ግን እሱም ቢሆን እንደ አውድ ይፈታል እኮ ምንም ችግር የለው።
እሺ አሁን ወደ ሀሳቡ መጣ። ተባረክ። አሁን እንደ አውዱ ፍታለን። ይሄ መጽሐፍ የቤተክርስቲያኒቷ እንደሆነ አምናለሁ ካልክ እንደ አውዱ፣ አይ አላቅም እርግጠኛ አይደለሁም ካልክ ደግሞ ሂደህ አጣርተህ ትመጣለህ። በጣም ቀላሉ እሱ ነው የሚሆነው። አዎ የቤተክርስቲያኒቷ ነው ካልክ ደግሞ እንደ አውዱ ፍታለን፣ እንሰማሃለን። ቀጥል።
እስቲ መጀመሪያ ላንብበዋ እንትኑን screen ላይ ብታደርግልኝ።
ኤርሚ ላስቸግርህ። እሺ በጣም ጥሩ።
ታዛዥ ነኝ። እሺ።
እሺ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። መድኃኒታችን ክርስቶስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸው ዘንድ ያቀርባቸዋል ይላል። ቆይ ይሄን ፈተን ይሻልም በላይ አደረጋችሁት።
አምስት ቁጥር ነው አንብበው።
በላይ በላይ አይሆና
እንዴ አንድ ቁጥርን ብቻ አንብበህ ነው እንደምተው? ይሄ እኮ ቁጥር አንድ ነው
እኮ ይሄን ከጨረስን በኋላ እንሄዳለን ነው።
Okay ቀጥል። Okay። አይ በአውድ ተረግማለሁ ብለህ ስላልክ ነው። አውድ ሲተረጎም ሙሉ ከተነበበ በኋላ የሚተረጎሙ በቁጥር በቁጥር አይደለም።
አይ አያስኬድም።
አውድ Okay ቀጥል።
እሺ ይቻላል።
ያው ከብሩኬ ጋር ቀጥል። ያ
እሺ፣ ከፍ አድርግልኝ ትንሽ ካሜራው። ይኸውልህ አሁን ይሄ ሀሳብ ማለት ነው። ይሄ ሀሳብ ሮሜ 8:34 ላይ ያለው ሀሳብ ማለት ይሄ ሀሳብ ነው። By the way
Okay፣ አይ ተርጉምልን። አሁን ሮሜ ላይ ያለው፣ ዕብራውያን ላይ ያለው፣ ዮሐንስ ላይ ያለው ሳይሆን ይሄ ምን ማለት ነው የሚለውን ተርጉምልን። ከዛ ደግሞ ከዛኛው ጋር ታገናኘዋለህ።
እኮ የምተረጉምልህ እኮ ከመጽሐፍ ቅዱስ አንጻር አይደል እንዲገናኝልህ የምትፈልገው?
ምን እያለን ያለው? ኢየሱስ ክርስቶስ መች ነው ይጸልያል፣ ጸሎትን ይጸልይላቸዋል እያለ ያለው?
አዎ አውዳለሁ እምልህ እኮ እሱን ነው። አሁን ሮሜ 8:34 የሚለው ስለኛ የሚማልደው ይላል። ስለኛ መማለድ ማለት ምን ማለት ነው?
የኔ ጥያቄ ወንድም አለም ይሄ መጽሐፍ
ወደዚህ ልመጣልህ እኮ ነው። ለምን ታቋርጠኛለህ?
እዚሁ መጽሐፍ ላይ እኔ አሁን ሮሜ
ስለ ጸሎት አይደል እዚህ ጋር የሚያወራው?
አልጠየቅኩም። ስለ መጽሐፍ ቅዱስ ላይ ጥቅስ አልጠየቅኩም። ይሄ መች ነው ይጸልይላቸዋል እያለ
ይኸውልህ አዳምጠኝ። ይኸውልህ አንድ አይነት እንደሆነ ላሳየህ፣ ከዛ ወደዚህ ወደ ጸሎትና ምልጃ አንድ አይነት እንደሆነ ላሳየህ እኮ ነው።
አልጠየቅኩም ወንድም አለም። አንድ አይነት ይሄን መልስልኝና አንድ አይነት እንደሆነ ደግሞ ታሳየኛለህ። መጀመሪያ ግን መች ነው ይጸልይላቸዋል እያለ
እንዲህ አትመልስ፣ እሺ፣ መልስ ትለኛለህ፣ አትመልስ ትለኛለህ። እንዴት ነው ነገሩ?
እሺ አንዴ ስማኝ፣ እኔ መልስ ነው እያልኩ ያለሁት። ጥያቄ ግን
እኮ እሺ አስጨርሰኛ። አንድ ደቂቃ አልፈጅም። እሺ አስጨርሰኝ። እሺ
ጥያቄ ምንድን ነው? እሺ ንገረኝ፣ ጥያቄ ንገረኝ።
ተርጉምልን ነው አይደል የምትለኝ?
አዎ ተርጉምልን ማለት ታዲያ መጽሐፍ ቅዱስ ጋር ሄደህ ከዚህ ጥቅስ ጋር አይደለማ። ይሄን ክፍል ራሱ ራሱ እያነበብክ
እንዴ እንዴት እንደምተረጉመው እኮ እኔ ነኝ የማውቀው ጋሽ።
ወንድም አለም የእኔ ጥያቄ ይሄን ክፍል ራሱ አንብበህ ተርጉምልን፣ ከዛ ከመጽሐፍ ቅዱስ ጋር ደግሞ ታመሳስልልናለህ። በጣም ቀላል ነው ጥያቄ።
በጣም በቀላሉ መንገድ ልተርጉምልህ ነው የምልህ። እኔ ደግሞ
እሰማሃለሁ። ቀጥል። እሺ።
በጣም ጥሩ። ይኸውልህ ከዚህ በኋላ ገሃነም ውስጥ እስኪ ከፍ የነበሩ ክርስቲያን ነን እያሉ የክርስቲያን ስራ የማይሰሩ ኃጥአንን ከመድኃኒታችን ስልጣን ጸሎትን ይጸልይላቸው ዘንድ መላእክት ያቀርቧቸዋል አለ። ከዛ ወረድ ይልና መድኃኒታችን ከባህሪ ከአብ ከወልድ ከሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸዋል፣ ወይም ደግሞ ሲጨምርም ራሱንም ሲጨምር ከራሱ ጋር ያስታርቃቸዋል ማለት ነው። ይሄ ሀሳብ አይደል? ልክ ነኝ ብሩክ?
እሺ እየሰማሁህ ነው። ከራሱ ጋር ያስታርቃቸዋል የሚለውን ታሳየኛለህ እዚህ ንባብ ላይ። ከዛ በኋላ
አብና ወልድ አንድ አይደሉም እንዴ?
እኔ የጠየኩ አሁን ከራሱ ጋር
እኮ የምጠይቀህ መልስልኛ። እኔም እየመለስኩ ነው፣ መልስልኝ አንተ።
እኔን አትጠይቀኝ ወንድም አለም። የራስን መጽሐፍ እያብራራ እኔን እንዴት ጠይቀኛል? የኔ መጽሐፍ ይሄ መጽሐፍ አልቀበለውም፣ አላውቀውም ወንድም አለም።
እሺ No፣ አብና ወልድ አንድ ናቸው አይደሉም?
እኔ እሱ ጥያቄ አይደለም። ጥያቄ የዚህ ክፍል ላይ ኢየሱስ ክርስቶስ ምን አድርጎ ነው የሚያስታርቃቸው?
So እሺ ይኸውልህ ትርጉሙ ልንገርህ።
አንደኛ የሚያስታርቃቸው ከራሱ ጋር ነው። ከራሱም ጋር ሲባል ከባህሪ አባቱ ከአብ፣ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ያስታርቃቸዋል ማለት ከባህሪ፣ ይኸውልህ አዳምጠኝ፣ በባህሪ አንድ ናቸው አይደል?
ምን አድርጎ ነው የሚያስታርቃቸው? ምን አድርጎ ነው የሚያስታርቃቸው?
እ?
ምን አድርጎ ነው የሚያስታርቃቸው? ጥያቄ።
ይኸውልህ ጸሎትን ይጸልይላቸዋል፣
ጸሎት ጸልዮ ነው የሚያስታርቀው።
ጸሎትን ይጸልይላቸው ዘንድ ወደ መላእክት ያቀርቧቸዋል ነው የሚለው አይደል?
ምን አድርጎ ነው የሚያስታርቀው? ጸልዮ ማለት ነው አይደለ?
ጸሎትን ይጸልይላቸዋል ማለት ይሄ ከሮሜ 30 ከ8 34 ጋር ተመሳሳይ ሀሳብ።
አልጠየቅኩም፣ አልጠየቅኩም። ጸሎትን ይጸልይላቸዋል። እሺ፣ መቼ?
ምክንያቱም ሮሜ ይኸውልህ ስለኛ የሚማልደው ማለት ይኸውልህ የሚፈርደው ማን ነው የሚኮንነውስ ማን ነው ብሎ ይመጣና ሮሜ ላይ ያለው ማለት ነው።
መቼ? መቼ? ወንድም አለ
የሚፈርድ ብቻ አይደለም፣ ክርስቶስ የሚፈርድ ብቻ አይደለም፣ የሚያማልድም ነው። የሚያማልድም ማለት ሲባል ግን ልክ ሁለት ሰዎች ወይም ደግሞ ሁለት ተካሳሾች መጥተው፣ ሰይጣንና ሰውየው መጥተው እንደዚህ እንደዚህ አድርጓል ይህ ሰው ብሎ፣ ይኸውልህ አሁን እዚህ ጋር ያለው ምንድን ነው? በሕይወተ ሥጋ ሳሉ የክርስቲያን ስራ የማይሰሩትን ይላል።
ምን አድርጎ ነው የሚያስታርቃቸው?
የሚማልደው ማለት ይኸውልህ
ምን አድርጎ ነው የሚያስታርቃቸው? ምን አድርጎ ነው የሚያስታርቃቸው?
እኮ ልመጣልህ ነው። እሺ አስጨርሰኝ።
አበ ቃሉን በለው። ይኸው ኤርሜ በቢጫ አድርጎታል። ምን አድርጎ ነው የሚያስታርቃቸው?
ማነብብ ነው አይደል እንዴ? ጸሎትን ይላል እኮ፣ ልመጣልህ ነው ትርጉሙ ነው።
መቼ ነው ጸልዮ የሚያስታርቃቸው? መቼ ነው ጸልዮ የሚያስታርቃቸው?
እኮ አስጨርሰኝ። እሺ ለምን ታቋርጠኛለህ?
መቼ ነው? አይ ይኸው አላቋርጥም። መቼ ነው ጸልዮ የሚያስታርቃቸው?
እኮ አታቋርጠኝ፣ ልጨርስ ሀሳቤ።
አይ እየጠየቅኩ እንዴት ነው አታቋርጠኝ?
አሁን 384 ሰው ይመስለኛል ያለው።
መቼ ነው ጥያቄ መቼ ነው ጸልዮ የሚያስታርቃቸው?
ልጨርስ ሀሳቤ።
ጥያቄ ጊዜ ነው እየጠየቅኩ ያለሁት።
ይሄ ሀሳብ ይኸውልህ ትርጉሙን እኮ ነው የምነግርህ። ጸሎት ይጸልይላቸዋል የሚለውን አይደል ትርጉም የፈለከው?
አይደለም፣ እኔ ጊዜ ነው እየጠየቅኩ ያለሁት። መቼ የሚል ጊዜ ነው የጠየቅኩት። ጸሎትን ብለኛል። ጸሎት ጸልዮ ያስታርቃቸዋል ብሎኛል።
ይኸው ጊዜው አለ አይደል እንዴ?
ተባረክ። መቼ ንገረኝ።
ጊዜው እኮ አለ።
እሱ መቼ ነው እሱ?
ጊዜው ምንድን ነው የሚለው? ጊዜው መላእክት ያመጧቸዋል ነው የሚለው።
እኮ እሱ ንገረኝ። መቼ ነው እሱ? አሁን በአብ ቀኝ ሆኖ ነው አይደል ይሄን የሚያደርገው?
ትርጉሙን ልነግርህ ነው።
በአብ ቀኝ ሆኖ ነው ወይ ይሄን የሚያደርገው ነው ጥያቄ።
ይኸውልህ አዳምጠኝ፣ ትርጉሙን ልነግርህ ነው። ከአብ ቀኝማ ነው የምነግርህን አዳምጠኝ።
እኮ በአብ ቀኝ ሆኖ ነው እየጸለየ የሚያስታርቃቸው አይደል ወንድሜ?
ሀሳቤን ማታስጨርሰኝ ከሆነ ወይ እንቶ
እኔ ጥያቄ በአብ ቀኝ ቁጭ ብሎ ነው እየጸለየ የሚያስታርቃቸው ጥያቄ ነው ወንድሜ።
ይሄ ሀሳብ ጸሎትን እየጸለየ ያስታርቃቸዋል የሚለው ሀሳብ ሮሜ 8:34 ጋር ካለው ሀሳብ ጋር እኩል ተመሳሳይ ነው።
አልጠየቅኩም። እኔ አልጠየቅኩም። እሱን አልጠየቅኩም። የኔ ጥያቄ
ስለሚፈርድ ብቻ፣ ክርስቶስ ስለሚፈርድ ብቻ ሳይራራላቸው፣ ይኸውልህ የሚፈርድባቸውን ሰዎች ሳይራራላቸው ይፈርድባቸዋል ማለት አይደለም ነው የሮሜው ሀሳብ፣ የሮሜ 8:34 ሀሳብ ስለኛ የሚማልደው ማለት ወይም ደግሞ ጥብቅናም ይቆምላቸዋል ማለት ይራራላቸዋል። የሚፈርደውስ ማን ነው? የሚኮንነውስ ማን ነው? ክርስቶስ ይፈርዳል፣ ግን የሚፈርድ ብቻም ደግሞ አይደለም። የሚፈርድባቸው ብቻ ደግሞ አይደለም። So ምን ያደርግላቸዋል? ጥብቅናም ይቆምላቸዋል ነው።
በጣም ጥሩ።
ሰይጣን ሲከሳቸው ጥብቅናም ይቆምላቸዋል ነው ሀሳቡ ይሄ ነው እንጂ ለማን ነው የሚጸልየው?
ሰማሁ።
ይኸውልህ ለማንም እኮ የሚጸልየው ክርስቶስ የመስዋዕትነትን ወይም ደግሞ የማስታረቅን ስራ ጨርሶ ከአብ ዘንድ ተቀምጧል አይደል? አንዴ በምድር
እሺ ሰማሁ። አሁን ሰማሁ እኮ፣ አሁን ደግሞ ስማኝ።
አንዴ በምድር ጨርሷል። አሁን ግን ይኸውልህ የሮሜ 8:34 ሀሳቡን ከተረዳኸው ይሄ ሀሳብ አይከብድህም ማለት ነው።
እሺ፣ ሰማሁ። ለማን ነው የሚጸልየው አልክ። በጣም ጥሩ ጥያቄ ጠየቅ። መጽሐፉ እያለ ያለው ክርስቲያን ነን እያሉ የክርስቲያን ስራ ሳይሰሩ ወደ ሲኦል ስለገቡ ነፍሳት ነው እያወራ ያለው። ለማን ላልከው ጥያቄ ክርስቲያን ነን እያሉ ልክ እንደናንተ ክርስቲያን ነን ትላላችሁ ዘንድ የክርስቲያን ስራ ሳይሰሩ ወደ ሲኦል ይገባሉ። ለነዛ ሰዎች ኢየሱስ ክርስቶስ አሁን በአብ ቀኝ ሆኖ መላእክት ወደ እሱ ያቀርቡታል። ይሄ እኮ በጣም እኮ ግልጽ እኮ ነው እኮ። በጣም የ KG ተማሪዎች አንብበው የሚረዱት ጽሁፍ ነው። በጣም ግልጽ ግልጽ ጽሁፍ ነው። መላእክት ወደ እርሱ ያቀርቡታል፣ ይጸልያል። ጸልዮስ ከአባቱና ከመንፈስ ቅዱስ ጋር ያስታርቃቸዋል ይላል መጽሐፉ።
መጸለይ ምንድን ነው?
ወንድም አለ መጸለይ ምንድን ነው? እንዴት ነው የሚጸልየው? ተንበርክኮ ነው? ቆሞ ነው? ጥያቄ አይደለም።
ጥያቄን መልስልኝ።
አንድ አዳምጠኝ።
መለስኩልህ፣ መልስልኝ። ጸሎት ማለት ጸሎትና ምልጃ ይለያያል።
ወዳጄ አንዴ ስማ፣ እሱ ጋር እንመጣለን፣ እሱ ጋር እንመጣለን። ሰው ምንድን ነው እኛ ጋር መታችሁ አሁን ይማልዳል ክርስቶስ ስንል እየጸለየ እባክህ ስማኝ፣ እሺ ስማኝ። ሰው መሳቅ ከጀመረ ማሾፍ ምናምን ከጀመረ ውይይቱ ከብዶታል፣ በቃ ጨርሷል ማለት ነው። እኔ እንደዛ ነው የምረዳው።
ካልሆነ ግን ውይይት በቃ በስርዓት ነው ወይ 400 ሰው አስቀምጠን
አትመልስ ምመልስ የምጠይቅህን አትመልስልኝ። አትመልስልኝ እኮ መልስ ስለሌለህ እኮ ነው።
ይኸውልህ ስማኝ፣ አንዴ፣ የኔ መጽሐፍ አይደለም ድርሳነ ሰንበት የብሩክ መጽሐፍ አይደለም። አንተ መጽሔት ያልከው ከየትም የተለቃቀመ ያልከው የራሴ
እኔ ስለ መጽሐፉ ሳይሆን የጸሎትና የምልጃን ጥያቄ ነው የጠየኩህ።
አሁን ይኸውልህ መጽሐፉ ላይ አይደል እያወራን ያለ ነው ወንድም፣ መጽሐፉ ላይ እያወራን ስለሆነ አንድ ሀሳብ እስክጨርስ ድረስ ስማኝ፣ ከዛ ትቀጥላለህ። ሰው መታችሁ የምትከሱን የውሸት ክስ ነው። የእናንተ ቤተ ክርስቲያን ግን ይሄኑ ታምናለች። ይሄ ብቻ አይደለም መጽሐፉ ድርሳነ ማርያም ቴዲ ባለፈው አሳይቷል። አርጋኖን መጽሐፍ ወደ አብ የሚሄደው ልለምን ነው ይላል እኮ ቃል በቃል ድርሳነ ማርያም ወደ አብ የሚሄደው ልለምንላችሁ ነው ብሎ ይጽፋል። ሰው መታችሁ እኛን አትክሰሱም በውሸት። ኤርሜ አሳየን እሱ
No፣ አውዱን ነገርኩ፣ ትርጉሙን እኮ ነገርኩ።
አንዴ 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 ተዋዶ
የሮሜ 8:34 ትርጉምና
ይቅርታ፣ አሁን እኔ ነኝ mute ያደረኩ፣ ግን ስርዓት አይደለም mute ማድረግ፣ ግን አንተ ነህ mute እንድናደርግ ያስገደድከን። እሺ በስርዓት እናውራ፣ አዳምጠን፣ ከዛ ደግሞ ታወራለህ። ቆንጆ ውይይት እንድንወያይ ይፈልጋሉ። So አሁንም ደግሞ ቀጣዩ መጽሐፍ ደግሞ ስሙ። እሺ ኤርሜ ላስቸግር፣ አንዴ አንብቡ።
እኔ ዛሬ ወደሚሄድበት እናንተ መከተል አትችሉም። ነገር ግን እሄዳለሁ፣ አባቴንም እለምነዋለሁ፣ ቦታም አዘጋጃለሁ። ከሄደ በኋላ አባቱን እንደሚለምነው የኢትዮጵያ ኦርቶዶክስ ቤተክርስቲያን የጥቅምት ዘወርኀ ጥቅምት ድርሳነ ማርያም ላይ
ይሄ ታዲያ ከጥያቄ መጠየቅ ይቻላል?
ቆይ ቆይ፣ መች አለቀና
እናንተ አትመልሱማ።
የመጽሐፍቶቻችሁ ጉድ መች አለቀና
እኮ እሱ ጥያቄ እሱን እኮ ነው የምጠይቅህ።
ቆይ ቆይ ወንድሜ ቆይ፣ ችኮላ
ራሱ ላይ ለምን ትዘጋዋለህ? ይሄን ልመልስልህ። ይሄን ራሱ ራሱ ልመልስ።
ኧረ እኔ አልዘጋሁትም አለ አልዘጋም። ውሃ ጠጣ። ቆይ ትንሽ አይዞህ። አይ ነው ትኩሳት ሁሉ ሊኖር እንደሚችል በጣም ነው የማስበው። እና ውሃ ጠጣ፣ ግድ የለም አልተዘጋም። ይኸው እንደዚህ አስቀምጨዋለሁ። በምን ቀን ነው ዛሬ እዚህ ቤት የገባሁት ብለህ እጅህን ለጌታ ለኢየሱስ ክርስቶስ የምትሰጥበትን ወደ ወንጌል እውነት እንድትመጣ ነው እኛ እንጂ አንተን ለማበሳጨት አይደለም። Okay፣ እዚህ አባቴን እለምነዋለሁ። እዚህኛው መጽሐፍት ላይ ደግሞ ወደ ሲኦል የገቡትን እያቀረቡ መላእክት ይጸልይላቸዋል። እዚህ ይለምናል። እዚህስ የአርብ አርጋኖን እንደዚህ ይላል። Okay፣ ምን ይላል? ከዚህ ጀምሮ ላንብበው። እመቤቴ ማርያም ሆይ ይህንን ከሳሽ ይከሰኛል ብዬ እፈራለሁ። የዚህን የማሳት ፍቃድ እንዳልሰራ አድኝኝ፣ ኃጢአትንም ሳያሰራኝ አስቀድሞ አድኝኝ፣ ሳያጣላኝም ከልዑል ፊት ኃጢአቴን አስተሰርይልኝ። ቢያጣላኝም በሰማይ የሚኖር ተስፋ አለኝ። ተስፋዬም ተክለ ሃይማኖት ነው አይልም፣ ማርያም ነችም አይልም። ቢያጣላኝም ከሰማይ የሚኖር ተስፋ አለኝ። ስጋሽን የተዋህደ ወልድ በአባቱ ቀኝ ተቀምጦ የሚጣላኝን የሚከራከርልኝ ነውና። ምን የሚል? የሚፈርድልኝ አይልም፣ የሚከራከርልኝ ነውና፣ የሚለምንልኝ ነውና፣ የሚጸልይልኝ ነውና። ጸሎት ድርሳነ ሰንበት ላይ፣ መከራከር መጽሐፍ አርጋኖን ላይ፣ መለመን ድርሳነ ማርያም ላይ። ጨርሻለሁ ብሩኬ።
4 ነጥብ። ኤርሚ የተባረክ። እንግዲህ መጽሐፍቶቹ እያሉ ያሉት ዮሐንስ ወንጌል መጽሐፍ ምዕራፍ 14 ቁጥር 6ን መሰረት አድርጎ ነው ሄጄ አብን እለምናለሁ ሲል የምንመለከተው ድርሳነ ማርያም። መታችሁ የሐሰት ክስ እኛ ክርስቲያኖችን አትክሰሱን። አንድም መጽሐፍ ላይ ለምሳሌ አሁን ኢየሱስ ክርስቶስ በአብ ቀኝ ሆኖ ይለምናል ይጸልያል ብለን አስተምረን አናቅም። የክርስቶስ ስራ ግን ዘላለማዊ ነው። የሰራው ስራ በምድር ላይ
ቆይ ጥያቄ መጠየቅ ይቻላል አይደል?
አልጨረስኩም ወንድሜ። ይሄ እኮ ስርዓት አይደለም።
የሮሜ 8:34 ትርጉሙን ብታስረዳኝ ቀጥለህ።
ልጨርስ እና ከዛ ደግሞ ትቀጥ ታወራለህ። ጣልቃ አትግባ። ሰው የሐሰት ክስ ትከሳላችሁ? መጽሐፍቶቻችሁ ግን እኛ ያላልነውን እናንተ ትላላችሁ፣ ታስተምራላችሁ። ኢየሱስ በአብ ቀኝ ሆኖ አሁን ይጸልያል፣ ይለምናል፣ ይከራከራል፣ ደግሞ ያስታርቃል። ከሲኦል ነፍሳት እንደሚወጡ ኦርቶዶክሳውያን እንግዲህ ክርስቲያንን እያሉ መልካም ምግባር እንደሌላቸውም የሚያሳይ መጽሐፍ ነው ድርሳነ ሰንበት። ምክንያቱም ክርስቲያንን እያሉ መልካም ስራ የማይሰሩ ሰዎች ወደ ሲኦል ይገባሉ። እነሱም ደግሞ ያው ክርስቲያን ነን ይሉ ስለነበር ኢየሱስ እየጸለየ መላእክት እያቀረቡለት እየጸለየ ከአባቱና ከመንፈስ ቅዱስ ጋር ያስታርቃቸዋል ብሎ ጽፈዋል። ተመልከቱ። ማን ክርስቲያን ነን እያሉ የክርስቲያን ምግባር የሌላቸው ኦርቶዶክሳውያንን ማለት ነው። ክርስትና ግን ሕይወት ነው። ክርስትና ግን ክርስቶስን መምሰል ነው። እኛ ክርስቲያኖች በዚህ ነው በቃ ብልጫችን ይሄ ነው፣ ልዩነታችን ይሄ ነው። ኦርቶዶክሳውያን ጋር ሲሆንስ ክርስቲያን ነን እያሉ የክርስቲያንን ሕይወት የክርስቲያን ምግባር አለመኖር ነው መገለጫቸው። እነሱን ኢየሱስ ክርስቶስ እየለመነ እየጸለየ ከአባቱና ከመንፈስ ቅዱስ ጋር ያስታርቃቸዋል። ይሄ የቤተክርስቲያኒቷ ትምህርት መጽሐፍ በቤተክርስቲያኒቷ መጽሐፍ ላይ የተገኘ የኦርቶዶክስ ትምህርት ነው። የኦርቶዶክስ ትምህርት
አዎ፣ አይ መጀመሪያም እኮ አስተምሮ ልንገርህ ምልህ እንደዚህ አይነት contradiction እንዳይኖር ነው በመሰረቱ። ይኸውልህ አዳምጠኝ። አሁን መጽሐፉ
ከዚህ እኔ ከተናገርኩት የተለየ ነገር ያወራል መጽሐፉ። እኔ ከተናገርኩት የተለየ ነገር ያወራል።
አዎ ያወራል። እንዲህ አውድ አለው ብላችሁ ታስባላችሁ አይደል?
እሺ ንገረኝ።
መጽሐፍት
እሺ በአውዱ ያልተናገርኩ ይሄን ነው በለኝና እኔ እታረማለሁ። ቀላል።
ይኸውልህ በመሰረቱ ይኸውልህ አውዱ ሳይሆን ችግሩ፣ ይኸውልህ አውዱ ሳይሆን ችግሩ የእናንተ አረዳድ። ይኸውልህ አሁን ይሄ የተጠቀሱት ቃላቶች ይኸውልህ
ትክክል ያልሆንኩትን አረዳድ ንገረኝ። እሺ አንተ እኔ ትክክል ያልሆንኩበት
ልነግርህ ነው እኮ፣ በመሀል አትግባ።
እሺ።
እናንተ የሚመስላችሁ ይኸውልህ ከመጽሐፍ ቅዱስ የወጣ ነው የሚመስላችሁ by the way አይደል? እንደዛ ነው ሀሳቡ።
ይሄ ትምህርት መጽሐፍ ቅዱሳዊ ነው እያልከኝ ነው። ተባረክ። ሰው ኢየሱስ ክርስቶስ በዚህ ሰዓት ይጸልያል ይለምናል ብለህ ታምናለህ። ይሄ ትምህርት እንደሆነ ከመጽሐፍ ቅዱስ ጥቅስ ስጠኝ።
ይኸውልህ አዳምጥ።
አሁን ደግሞ መጽሐፍ ቅዱሳዊ ነው ብለኛል። መጽሐፍ ቅዱሳዊ ጥቅስ ስጠኝ። አሁን በዚህ ሰዓት ይለምናል ይጸልያል የሚል የመጽሐፍ ቅዱስ ጥቅስ ስጠኝ።
የሮሜ ምዕራፍ 8ን ከላይ ጀምሮ ብታነብልኝ ደስ ይለኛል። አሁን መጽሐፍ ቅዱስ ከያዝክ
እኔ ከቁጥር ስንት ጀምሮ ላንብብልህ?
ምዕራፍ 8 ከመጀመሪያው ጀምሮ እንትን በልልኝና አቁም ስልህ፣ አዎ ከስምንት ስምንት ስምንት።
ከቁጥር 1 ከቁጥር 1 ከቁጥር 1 ነው ከመጀመሪያው የምትለኝ?
ምንም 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 ብርክዬ ሮሜ 8ን እሱ አንድ ቀን ቁጭ ብሎ አንብቦት አያውቅም። እኛ ዘመናችን ሁሉ አንብበነዋል። እሱ ብሎ የሚለው ይለምናል ብሎ የሚል ክፍል እዛ ክፍል ላይ የለም። ከሌላ ሰው ጋር ሰው ቀይራል
ይማልዳል ማለት ምን ማለት ነው? ቆይ
እንጂ አሁን ቁጭ ብለህ ሮሜ መጽሐፍ ምዕራፍ 8ን ሙሉውን ቁጭ ብለህ ስታነብ አንድ ቀን ቁጭ ብሎ አንብቦት አያውቅም። ያስታውቃል ራሱ ንግግሩ ማለት ነው። ቃለ እግዚአብሔርን አንብቦ የማያውቅ ሰው መሆኑ። ደግሞ ሁል ቀን ደግሞ በጣም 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 በቃ በጣም በቃ እፍርታምነታቸው መጽሐፍ ቅዱስ እንኳን ይዘው አይመጡም። መጽሐፍ ቅዱስ አንብቡልኝ ነው ብሎ የሚለው ማንበብ አይችሉ። መጽሐፍ ቅዱስ እጃቸው ላይ የለ። በቃ ወፍራም ክር አንገት ላይ አስሮ መገበዝ ብቻ ዘመናቸውን ክርስቲያንን ብሎ እያሉ መሮጥ ሚዲያ ላይ እንኳን ሲወጡ መጽሐፍ ቅዱስ ይዘው መጥተው
እውነቱን ይኸውልህ እውነቱን ስለምታውቀው ይኸውልህ deny አታድርግ። ለምን deny ታደርገዋለህ?
በቃ ጨርሰናል brother። ሮሜ
ከስልኬ ወጥቼ ስለማላነበው ነው እኔ መጽሐፍ ቅዱሱን አንብብልኝ ያልኩህ።
ሮሜ 8:34 ላይ፣ ሮሜ 8:34 ላይ ኢየሱስ ይማልዳል ብሎ የሚለውን ቃል እናንተና ቤተክርስቲያን በግልጽ ነው የምትክዱት። ኢየሱስ አይማልድም ነው በኦርቶዶክስ ቤተክርስቲያን ትምህርቱ ዋናው ኢየሱስ አይማልድም ነው።
ምንድን ነው የምትለው? ይማልዳል ይማልዳል። ይኸውልህ አሁን ያነበብካቸው ጥቅሶችም እኮ ይኸውልህ አሁን ያነበብካቸው ጥቅሶችም የሚገልጹት ክርስቶስ አማላጅነቱን ፈጽሞ ፈጽሞ በአብ ቀኝ ተቀምጧል።
አይማልድም ነው። አንተ አይደለም
ግን አሁን ግን ሲፈርድ ልክ እንደ ክፉ ፈራጅ የሚፈርድ ሳይሆን ለሕዝቡ ለክርስቲያን ግን የሚከራከርለትም ጭምር ነው፣ ጠበቃ የሚቆምለትም ጭምር ነው እንጂ ለሰይጣን ወግኖ አይፈርድም ነው። በቃ ሀሳቡ ይጸልያል የሚለው ሀሳብ ከዚህ የተነሳ ነው እንጂ ሌላ ሀሳብ የለውም። ቤተክርስቲያኗም እንደዚህ ነው የምታስተምረው።
ይቅርታ የምትናገረውንም አታውቅም ወንድሜ። ቤተክርስቲያኒቱ አንተ ከምትለው ይልቅ እኛ በቤተክርስቲያኒቱ ያገለገልን የኖርንባት የምናውቃት ምን ቦታ ላይ ምን እንደምታስተምር የምናውቅ ሰው
አታውቃትም አታውቃትም። ብታውቃት እንደዚህ አትለኝ። በመሰረቱ by the way
በቃ okay, thank you። ኢየሱስ አያማልድም ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮት። መጽሐፍቶቻችሁ ግን ያማልዳል ይለምናል ነው። አሁን ወይ ከመጽሐፍቶቻችሁ ጋር ተስማሙ ወይ አቃጥሏቸው።
አዎ፣ ክርስቶስ አማልዷል። ክርስቶስ አማልዷል። ይህንን እኮ ይኸውልህ እንደማንክድ ታውቀዋለህ። በመሰረቱ ማር
ጨርሻለሁኝ፣ ጨርሻለሁኝ ወንድሜ፣ እኔ ጨርሻለሁኝ። ኦርቶዶክስ በአደባባይ ኢየሱስ ይፈርዳል እንጂ ያማልዳል ብላ አታስተምርም።
ያማልዳል።
መጽሐፍቶቻቸው